በእኔ ሲነገር ከቆረቆረህና ከኮረኮረ ደግሞ አለ በጳጳሱ ይመጣልሃል። እግዚአብሔርን ማንም ሊከለክለው አይችልም። አፍህን አጣሞ ያናግርሃል። በቃ እኔ አሁን ታዝዤ ነው የምናገረው፣ መንፈስ ቅዱስ አዞኝ። በቃ አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ we have to do that። ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው።
ፓስተር ትዝታውን የሰራውን ቪዲዮ አይቼዋለሁ። Absolutely ትክክል wrong ነው፣ ስህተት ነው። በጣም ነው የተሳሳተው። ትክክል አይደለም የተናገረው ነገር። በደንብ ደጋግሜ ለመስማት ሞክሬያለሁ ሁለት ሶስት ጊዜ።
ገና አድርጋችሁ እቺን ሰበብ አድርጋችሁ ትዝታውን እዚህ እኛ ጋም ሆነ ሌላም ቤት ሄደ እሱ እኮ ማለት ለኦርቶዶክስ ጥላቻ ያለው በዚህ ምናምን ነገር ያለው brother ዬ፣ ለኦርቶዶክስ ጥላቻ ቢኖረው ኖሮ አገር ቤት ሄዶ ያንን ሁሉ ክስ ስታስነሱ
I don't know በምን ሀሳብ እንደዛ እንዳለው አላውቅም፣ ግን ጥንቃቄ ያስፈልጋል። አሁን የሰራውን ትልልቅ ነገሮች መጽሐፍ እንደሚለው ነው። ትንሿ እንትን ታበላሻለች እንደሚለው ማለት ነው። ታውቃላችሁ እና ቃላቱን ላለመጠቀም ነው ያ ምሳሌ ላይ የሚለውን ማለት ነው።
ፓስተር ትዝታው የምትናገሩት ሁሉ አነጋጋሪ ይሆናል። ደህና አደራችሁ ብትሉ ራሱ በቃ በየቤቱ ምን ደህና ማደራችን አይፈልግም እንዴ፣ ምን ነው እንትን አለ እንዴ እየተባለ መነጋገር ያደርጋችኋል። እንግዲህ ምን ታደርጉታላችሁ? ያው እግዚአብሔር ሲወዳችሁ ሲያከብራችሁ ተደማጭነት ሲሰጣችሁ የሚሆን ነገር ነው።
የኦርቶዶክስ ብቻ ሳይሆን የኢትዮጵያ ነው። ቀን መቁጠሪያ የኢትዮጵያ ነው። አሁን ኢትዮጵያ ውስጥ የኢትዮጵያ ቀን መቁጠሪያ እንጂ የኦርቶዶክስ የሚባል ቀን መቁጠሪያ የለም።
ይህንን ምክንያት አድርጋችሁም ጥርሳችሁን አቅጥጣችሁ አይናችሁን አፍጥጣችሁ ትዜን እንድትደባደቡ የወጣችሁ ኦርቶዶክሳውያን በእውነት ነው ብዬ የምላችሁ እኔም ጌርሳምም ዳጊም ሁላቸውም ዶክተር ሻውልም ማንም በዚህ ጉዳይ እድል አንሰጣችሁም። ወንድማችንን ባጠፋበት አጥፍተሃል፣ ትክክል ባልሆነበት ትክክል አይደለም ብለን እንለዋለን። በቃ ወንድማችን ነው። የኦርቶዶክስ ጥልቅ ጥላቻ አለው ብላችሁ የምትሉ ሰዎች እኔ አይመስለኝም። በግሌ ስነግራችሁ ትዜ እንደዛ ጥልቅ ጥላቻ አለው ብዬ አልልም። አላምንም። ጸጋ ይብዛላችሁ። ኤፊ ሌሎቻችሁ እንኳን ደህና መጣችሁ። መቀጠል ትችላላችሁ። Thank you።
ሰላም ሰላም ሰላም፣ እንዴት ነው? ሰላም ብያለሁ ሁላችሁ። እትየው፣ ዶክተር ቤክሾ፣ ቢኒ፣ ፓስተር እና ቢኒ ደግሞ ጎረቤት እንዴት ናችሁ? ሰላም ብያለሁ። ከታች ያላችሁት ሁላችሁም ሰላም ብያለሁ።
ብፁዕነቶ እንኳን ደህና መጡ።
ትንሽ ተጫንክ አንገዳገደኝ።
እኛ እኮ ነን ብፁዕ ልንባል የሚገባው በእውነት እኔ ሌሎች ወስደውት እንጂ እኛ ነን እኮ የእውነት የእውነት እኮ እኛ ነን መባል ያለብን።
አይ እውነት ነው፣ እውነት ነው። ኤርሚዬ እኔ እዚህ ላይ ትንሽ ሀሳብ ልስጥ። አይቼዋለሁ፣ እኔ ቪዲዮን አይቼ ነበር።
Go ahead.
ከአንተ ጋር ተመሳሳይ ሀሳብ ነው ያለኝ። የፓስተር ትዝታውን የሰራውን ቪዲዮ አይቼዋለሁ። Absolutely ትክክል wrong ነው፣ ስህተት ነው። በጣም ነው የተሳሳተው። ትክክል አይደለም የተናገረው ነገር። በደንብ ደጋግሜ ለመስማት ሞክሬያለሁ ሁለት ሶስት ጊዜ እና ምናልባት context ኡን እንዳልስት ብዬ ማለት ነው። እና እንዳልከው ቅድም አንድ በጣም ቆንጆ point አንስተሃል አንተ፣ nothing to do with our gospel፣ ከወንጌል ጋር ምንም ተያያዥነት የሌለው subject ነው። Subject ኡ ራሱ ማለት ነው። እኛ መሀልም entertain መደረግ የሚገባውም አልነበረም ሲጀመር ማለት ነው። ሁለተኛ ደግሞ እንደሱ አይነት ሀሳብ ደግሞ I think የተሻለ ደግሞ በጊዜ አወቃቀር ላይ ቀመሩ ላይ በጣም professional የሆኑ ሰዎች አሉ። በዛ ጉዳይ ላይ በደንብ ተንትነው ሊያብራሩ የሚችሉ እነሱ ሀሳብ መስጠት ይችላሉ። እንዳልከው የእኛ ኢትዮጵያውያን እንግዲህ ኢትዮጵያን ኢትዮጵያ የሚያደርጋት አንዱ እንደዚህ ያሉ calendar ኣችን፣ ፊደሎቻችን፣ ቋንቋዎቻችን እነዚህ ናቸው ኢትዮጵያን ከሌላው ዓለም ለየት የሚያደርጋት ማለት ነው። Which is በጣም proud የምናደርግባቸው እንደ ኢትዮጵያዊነታችን። አሁን ዘርዝር ብባል እኔ ከብዙ ሰዎች ጋር ከዚህ ሀገር ከሚኖሩ ሰዎች ጋር ኢትዮጵያን እስቲ አንዳንድ ጊዜ ከሆኑ ሰዎች ጋር ስትገናኝ የሆነ ነገር ንገረን እስቲ ስለ ሀገር ይላሉ። በተለይ ነጮች በጣም interested ናቸው፣ በቃ አዳዲስ ነገር ለማወቅ ማለት ነው። እና እንደምታውቀው እኔ በጣም ብዙ ጊዜ ከምጠቅስላቸው አንዱ እሱ ነው፣ የቀን አቆጣጠራችንን ነው። እና በጣም ነው እነሱም ደግሞ በጣም ነው እንትን የሚሆኑት እና more ለማወቅ በዛ ጉዳይ ላይ እንደዛ promise ሁሉ ይገባሉ። ቆይ በዚህ ጉዳይ ላይማ በጣም በጣም interested ነው እና በዚህ ጉዳይ ላይ ጊዜ ወስጄ ማየት እፈልጋለሁ እንደዛ ይላሉ። እና አንዱ እንዳልኩት የኢትዮጵያዊነት አንዱ መገለጫው ይሄ ነው፣ which is ሁላችንም የምንወደው ደግሞ እንደ ሀብትም የምንቆጥረው ማለት ነው። እና I don't know በምን ሀሳብ እንደዛ እንዳለው አላውቅም፣ ግን ጥንቃቄ ያስፈልጋል። አሁን የሰራውን ትልልቅ ነገሮች መጽሐፍ እንደሚለው ነው፣ ትንሿ እንትን ታበላሻለች እንደሚለው ማለት ነው። ታውቃላችሁ። እና ቃላቱን ላለመጠቀም ነው ያ ምሳሌ ላይ የሚለውን ማለት ነው። So ጥንቃቄ ያስፈልጋል ማለት ነው። የሰራውን ስራ ሊያበላሽ የሚችል ነገር ላለመን፣ በተለይ ደግሞ ከወንጌል ጋር ምንም ተያያዥ የሌላቸው እንደዚህ አይነት ነገሮች ትክክል አይደለም። እኛንም ይከፍላል። Right? አሁን ብዙ ልጆች እኔን ያወሩኝ ልጆች አሉ፣ ቪዲዮ መስራት የሚፈልጉ ሰዎች አሉ። እኔ ተው ያልኳቸው ልጆች አሉ፣ ቪዲዮ እንዳይሰሩ ከልከልኳቸው ማለት ነው። Live ም ሊገቡ እንደዚህ which is በጣም እሱን የሚወዱት support የሚያደርጉ ሰዎች ማለት ነው። ግን በዚህ ጉዳይ ላይ አንዴ ማስተዋል እኮ ያስፈልጋል። ከዚህ በፊት እኮ በተለየ version ሌሎች ሰዎች entertain ሲያደርጉት ነበር። ይሄንን ለምሳሌ ዓመተ ምሕረት ይባላል። ይሄ ቀን መቁጠሪያው ከክርስትና ጋር ተያያዥነት ያለው ነው፣ background ኡ እንደዚህ እንደዚህ ብለው ተንትነው ይህ አቆጣጠር መቅረት አለበት የሚሉ አሉ። የክርስትና ተቃዋሚ የሆኑ ሰዎች ማለት ነው። Then ይሄም ተመሳሳይ ነው፣ ሌላኛው version ነው ይሄኛው። እና ይሄ በጣም ጥንቃቄ ያስፈልጋል። ትክክል አይደለም፣ ሊታረም ይገባል። በጣም በጣም ትክክል አይደለም። ትልቅ ስህተት ነው የተሰራው። ሌላው ከኦርቶዶክስ ቀን መቁጠሪያ ጋር ሲነሳ obvious ኦርቶዶክስ ቤተክርስቲያን ናት የሰጠችን። ደግሞ at the same times አባቶቻችን መሆናቸው መረሳት የለበትም። እኔ ከበፊት ጀምሮ ብዬ በተደጋጋሚ እንናገራለን ይሄንን፣ ኦርቶዶክስ ቤተክርስቲያን ብትሰራውም ግን የኢትዮጵያ ነው። Okay፣ የኢትዮጵያ ነው። In a sense ምንድን ነው እንዴ? ኦርቶዶክስ ቤተክርስቲያን የተሰራው ከሆነ አይመለከተኝም ማለት እኮ አይደለም። የእኛ አባቶች አያቶች እኮ ነው የሰሩት እነሱ። እኔ ስወለድ እናቴ ወንጌል አማኝ ነበረች። ስወለድ አባቴ ኦርቶዶክስ ነው። አባቴ ሲሞት ኦርቶዶክስ ሆኖ ነው የሞተው። Then በአባቴ በሱ ዘመን የተሰራ ለዛች ቤተክርስቲያን የተሰራ እንደዛም እንቅስቃሴ ስለነበረው አባቴ ማለት ነው። Okay፣ የሰራው ስራ የኔም ጭምር ታሪክ ነው። ወደኋላ ደግሞ ስትሄድ ምናልባት ቁጭ ብለው እኮ ቀለሙን እንትን ያሉት immediate እኮ የኛ family እንትኖች ሊሆኑ ይችላሉ እኮ ወደኋላ ስትሄድ። እና የኦርቶዶክስ ብቻ ሳይሆን የኢትዮጵያ ነው። ቀን መቁጠሪያ የኢትዮጵያ ነው። አሁን ኢትዮጵያ ውስጥ የኢትዮጵያ ቀን መቁጠሪያ እንጂ የኦርቶዶክስ የሚባል ቀን መቁጠሪያ የለም። ኦርቶዶክስ አበርክቶዋ በጣም ሰፊ ነው፣ ይታወቃል። ቀን መቁጠሪያ ብቻ አይደለም፣ በጣም በርካታ ነገሮች ከኦርቶዶክስ የተቀበልነው አለ እንደ ኢትዮጵያዊነት ማለት ነው። ግን እነዛ ደግሞ የእኛ ቀጥታ ደግሞ ዘመዶቻችን አባቶቻችን ናቸው። እንዳልኩት እንደውም በቀጥታ ሊዛመዱ የሚችሉት የእኛን ደግሞ ቤተሰብ ሁሉ ሊሆን ይችላል ወደኋላ ስንሄድ። እና ከኦርቶዶክስ መጣ ተብሎ እንደዚህ አይነት ነገሮች ላይ በጣም ጥንቃቄ ያስፈልጋል። ደግሞ መታረምም አለበት ብዬ አምናለሁ። ኤርሚ፣ እኔ እንትን በዚህ ላይ ይሄ ነው።
Yeah, thank you ኤፍዬ፣ ልክ ነው እንዳልኩ ነው። ቀንና ወራትን ዓመታትን ዘመናትን ለመቀየር ከመሄድ ይልቅ ትውልዱን የሚቀየርበትን የወንጌል ስራ እንስራ። እኔ ይህንን ዝም ብሎ cheap ለሆነ ነገር አይደለም፣ ተወዳጅነት ለማትረፍ ብለን አይደለም የምናገረው። በምድራችን ላይ ያሉ ሀገራዊ የሆኑ ጉዳዮች አሉ። ሁሉንም የሚመለከተን፣ ሁላችንም የሚመለከተን ማለት ነው። Okay፣ ከባህላችን አይነት አኳያ የወራት፣ የዘመና፣ የቀን አቆጣጠር አለን፣ ባህል አለን፣ አበላል፣ አለባበስ ግን አለባበሱም የኛ ነው፣ ቀኑም የኛ ነው፣ ሁሉም የኛ ነው ተብሎ ከተባለ ይሄንን ሀሳብ የማይቀበል ሰው አይ እንግዲህ ይሄንን አንፈልግም ብሎ ሊል ይችላል። ለምሳሌ ነጭ ስንለብስ ነጭ የኦርቶዶክስ ነው ብሎ ይላል። ማን ነው ነጭ የኦርቶዶክስ ነው ያደረገው? ይሄ አሁን በጣም የኦርቶዶክሳውያኑ አንዱ እንደዚህ ብለው ካሉ ብልግና ነው። ነጭ ልብስ መልበስ ማን ነው የኦርቶዶክስ ያደረገው? የኔ ነው ብሎ claim ማድረግ ከየት ነው የመጣው? Already እኮ በኢትዮጵያ ብሔር ብሔረሰቦች ኢትዮጵያውያን የየራሳቸው ባህል አለ። እንደዚሁም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ተሰራ ተብሎ የማንጥለው ደግሞ በጣም ብዙ ነገር አለ። ከሱም አንዱ የዘመን የወራት እና የቀን አቆጣጠር አበቅቴ calendar አለ። እና አሁን እኔ ወራትና ቀናትን ዓመታትን ቅድም እንዳልኳችሁ ከመቀየር ይልቅ ትውልዱን ለመቀየር ወንጌሉን መስራት በጣም ተገቢ ነው። አጋንንትን እንደሆነ ታውቃላችሁ። በጎርጎሪያንም እኮ አቆጣጠር እኮ calendar ውስጥ አለ እኮ። አሁን የሃሎዊን ቀን አለ እንዴ? በዓለም ሃሎዊን ማለት የሰይጣን ቀን ማለት ነው። ሃሎዊን ምንድን ነው? በአሜሪካ፣ በአውሮፓ፣ በካናዳ፣ በአውስትራሊያ በሌላ ቀን ያላችሁ የምታውቁት ነው አይደል? Okay። እና ዓለም በክፉ እንደተያዘች እናውቃለን። አዎ፣ እኛ ምድር ላይ ትዜ እንዳለው ጳጉሜ ወር ክረምት ሲመጣ፣ ማነው ክረምቱ ሊወጣ ሲል፣ መስከረም ሊመጣ ሲል በስርዓት ከአጋንንት ጋር ኪዳናቸውን የሚያድሱበት ዘመን እንደሆነ፣ ወራት እንደሆነ በደንብ ይታወቃል። ደብተራውም መተተኛውም በደንብ ይታወቃል። ትዜ የኦርቶዶክስ ቤተክርስቲያን አገልጋይ እንደመሆኑ መጠን አብዛኛው መተተኛ ደብተራ ሁሉ ኪዳኑን የሚያድሰው በዛን በጳጉሜ ወርና እንደዚህ አካባቢ ላይ ነው፣ በመስከረም ወር ማለት ነው። ከዓመት ዓመት ኪዳኑን ያድሳሉ ከአጋንንት ጋር የተጋቡትን ኪዳን ማለት ነው። ቢሆንም ግን ቀን ይቀየር ብሎ የሚለውን ቅድም እንዳልኳችሁ ነው፣ አልስማማበትም እኔም ማለት ነው። ቀኑን ከመቀየር ይልቅ ትውልዱን ለመቀየር፣ ትውልዱን ስትቀይረው ራሱ በቃ በዛን ቀን ላይ ለአጋንንት መስዋዕት ይሰዋ የነበረው ትውልድ አሁን ለእግዚአብሔር የምስጋናውን መስዋዕት ያቀርባል ማለት ነው። እና ይሄ እንደዚህ ቢሆን ነው ጥሩ። ሌሎች ግን ትዜ እንደዚህ ብሎ ተናገረ ብሎ በሚል አይ እሱ እኮ ምናምን ነገር እያላችሁ የምትሉ ከታች ያላችሁ ኦርቶዶክሳውያን በተለይ በምንም አይነት መልኩ እድል ፈንታ አንሰጣችሁም። ለምን ወንድማችንን እንድትቀጠቅጡት በምንም አይነት መልኩ አልኩ፣ በእኔ ሬሳ ላይ ቆማችሁ ካልሆነ በስተቀር ትዝታውን አትደበድቡት፣ በቃላት ማለት ነው። አፋችሁን ያዙ። የተናገረበትን motive እሱ ራሱ ያውቃል፣ እኛም እናውቃለን። እኛ ጋር ትክክል ካይደለ እንደዚህ ነው፣ አየህ ትክክል አይደለም ብለን እንላለን። ትዝዬ እዚህ ጋር አሁን የተናገረው ትክክል አይደለም እያሉ ነው ወንድሞች። አየህ አክብሮት ጠርቶ ወንድሙ ስለሆነ ማለት ነው። ፓስተር ትዝታ እዚህ ጋር የተናገረው ትክክል አይደለም ማለት ነው። ዶክተር ሻውልም ኤፍሬምም እኔም ሌሎችም ጭምር ማለት ነው። ግን ተገን አድርጋችሁ እቺን ሰበብ አድርጋችሁ ትዝታውን እዚህ እኛ ጋርም ሆነ ሌላም ቤት ሄደ እሱ እኮ ማለት ለኦርቶዶክስ ጥላቻ ያለው በዚህ ምናምን ነገር ያለው brother ዬ፣ ለኦርቶዶክስ ጥላቻ ቢኖረው ኖሮ አገር ቤት ሄዶ ያንን ሁሉ ክስ ስታስነሱ አቃቤ ሕግ ምንድን ነው ያለው? ለአቃቤ ሕግ ሰጥታችሁ ነበር። አቃቤ ሕግ ምን ነበር ያለው? ልታፍሩ ይገባል። እሺ። እና ግን ይህም ምክንያት አድርጋችሁ ልትደበድቡ የምትፈልጉ ኦርቶዶክሳውያን ካላችሁ ጌታ እግዚአብሔር ምስክር ነው፣ አትደበድቡትም፣ በምላስ አትመቱትም። ትዝዬ እዚህ ጋር የተናገርከው ትክክል አይደለም ብለን እንላለን። በሙሉ ከትዜ ጋር ነው የምንቆመው። የተናገረው ነገር ትክክል አይደለም፣ ግን ከዛ ውጭ ላለው ነገር፣ ለመልካሙ ነገር፣ ለወንጌል ነገር፣ ለክርስቶስ ነገር he's our brother፣ የእኛ ወንድም ነው። ስለዚህ እድል ፈንታ አግኝተን በቃ በዚች አጋጣሚዋን ተጠቅመን እንቀጥቅጠው ብለህ ካልክ በእግዚአብሔር ቃል እንቀጠቅጠሃለን እኛ። ምክንያቱም እናንተ የእናንተ የሆኑ እንደፈለጉ የእኛ የወንጌላውያን አማኞች ላይ ፕሮቴስታንት የሞተ ነው አራሙቻ ነው ሲል የነበሩ እኮ አባቶች የተባሉ የምትሏቸው ጳጳሳት አሉ። ማንም እንደዚህ አይባልም ትክክል አይደለም ብላችሁ አላላችሁም። በ5 ዓመት ውስጥ በ10 ዓመት ውስጥ ያልቃሉ እያሉ እንደዚህ አይባልም ምናምን ብላችሁ አላላችሁም። የጴንጤ መዝሙር ወዴት እንደሚሄድ አያውቅምና አታድምጡ ብሎ ሲል ያ ፂሙን እየላገ የሚያወራ እንትን ጎረምሳ ሰውዬ አይ የአጋንንት ነው፣ ለአጋንንት ነው የሚያቀርቡት ብሎ ሲል ምንም ተው እንዴ እንደዚህማ አይባልም ብላችሁ ያለው የለም የለም። እኛ እንድትሉም አንጠብቅም። ግን የእኛ መዝሙር ወዴት እንደሚሄድ ይታወቃል። እኛ እናውቃለን። ኦርቶዶክስ ሆኖ የጴንጤ መዝሙር የሚሰማ የለም አሉ። በጣም እንስቅባችኋለን። በእውነት በእውነት። ታዲያ ማን ይሄ ታክሲ ነጂ ሁሉ በየታክሲ ውስጥ አዲስ አበባ ውስጥ መዝሙር የሚሰማ ማን ነው? እውነቱን ልንገር፣ ጳጳሳት ሁሉ ተደብቀው ይሰማሉ በ earphone አድርገው። ኧረ አንተዬ እንዴት አድርጎ ዘምሮታል ተከስተ እያሉ ማለት ነው። በደንብ ነው የሚሰሙት። ልንገርህ brother፣ እዛው እያለን የነ ተስፋዬ ጋቢሶ መዝሙር ሃይማኖት አበው መዝሙር እየተባለ ስንሰማ የነበረው በጸናጽል እያስቆሙ ኧረ የመናፍቃን መዝሙር ነው፣ አቁሙ አቁሙ አቁሙ፣ ኧረ በወላዲት አምላክ እያሉ ማለት ነው ስንዘምር የነበረ የነ ታምራት ኃይሌን መዝሙር ማለት ነው። እንደ ቆንጅ እያርጋችሁ ነው። እንደውም ሲወጣ አወጣ እንደ ኤፍሬም እያላችሁ ቆይ ዘማሪ ዳጊ አወጣ እንደ ለቀቀ እያለ በምን subscribe ሂዱና YouTube ላይ ይሉት። እኔ የኦርቶዶክስ እምነት ተከታይ ነኝ። ይሄ መዝሙር ግን ስሰማው ሁሌ ያለቅሳለሁ፣ ሁሌ ሰላም ይሰማኛል፣ ሁሌ ደስታ ይሰማኛል። በደንብ ነው ወንድሞች እናቶች የምሰሙት። እናንተ ግን ተደብቃችሁ ነው ግን የምትሰሙት። እናንተ ተደብቃችሁ ነው፣ የእኛ ግን በግልጥ ነው የምንሰማው። አሁን ኤፊ ቤት ብትገቡ እኔም ቤት ራሱ እንደዚህ አንዳንዴ ዘምራለሁ። መዘመር ብቻ አይደለም ቀድሳለሁ እኮ እዚሁ እንዴ እዚሁ እያገለገልኳችሁ ማለት ነው። ኤፍሬም ጋር ብትገቡ ታገኛላችሁ። የዘማሪ ቴዲ እኔም እሱም እንወደዋለን። ዘማሪ ቴዎድሮስ የካ ሚካኤሉ ማለት ነው። ቴዎድሮስ ዮሴፍ እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁ። አየህ ይሄንን ኤፍሬም ሲዘምረው ትሰማዋለህ። እንግዲህ ኤፍሬም የእግዚአብሔርን ቃል የሚያገልግል ነው፣ የጴንጤ ዘማሪ ነው። አንተ ምን አይነት እንደው ምን እንደው ላልጠፋ ነገር ብለህ ነው አናውቅም፣ አንለውምም አንለውምም። አየህ እኔ አንተ ፊት እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለም፣ ፍቅር ነህና ነው ስለ ጌታን የዘመረው። አየህ ጴንጤ በጌታ በኢየሱስ ክርስቶስ ስለሚያምን ስራ ሁሉ እንትን ድብቅብቅ ውትፍትፍ ሽፍንፍን አይደለም፣ በግልጽ ነው የሚያደርገው። እንደዚህ ብሎ በመዘመሩ ማን ነው የተቃወመ? እኔ አንተ ፊት እኔ አንተ ፊት የምቆም ሰው አይደለም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። የትኛው ፓስተር የሚቃወመኝ? አሁን ፓስተር አንድያ አለ፣ የሙሉ ወንጌል ቤተክርስቲያን ፓስተር። ስለ ማን ነው ይሄ መዝሙር የተዘመረው? ስለ ጌታ። ጴንጤ በግልጥ ይዘምርልሃል። ስለ ኢየሱስ የሆነ ቦታ ተናገርም ስበክም አዚምም ይናገራል። አሜን ይላል፣ ይተባበራል። አንድ ቄስ መጥቶ አሁን ኢየሱስ ጌታ ነው ብለው ቢሉ ከነጥምጣማቸው ቆይ ቤካ አሜን አትበል፣ እኚህ ሰውዬ ጥምጣም አላቸው ቄስ ናቸው ብለው የሚል ስሌት ውስጥ አንገባም። እኛ አሜን ነው የምንለው። የትኛውም ቦታ ኢየሱስን ጥራ ጌታ ነው ብለህ በለው አሜን ነው የሚልህ ጴንጤ። ለምን ግብዞች አይደለንም። ጌታ ኢየሱስ ምስክር ነው። እናንተ ኦርቶዶክሳውያን ቁጭ ብለህ የሊሊን እየከተከትክ በድብቅ የመስፍን ጉቱ ተሻገር ያለው የሚለው ማለት ነው። ያኛው ያ ወፍራሙ ልጅ የሚዘምረው እያላችሁ ስትሉ ስንቱን ሰምተናል። ተደብቀ የዘማሪ ዳጊን እየከሰከሽክ እየሰማህ መተህ እኛ የጴንጤ መዝሙር ወዴት እንደሚሄድ አናውቅም ትላላችሁ እንዴ? እንዴ! በደንብ ነው እንጂ ወደ እናንተም ጋር ወደ እኛም ጋር ነው የሚደርሰው። በደንብ በደንብ ነው የምትሰሙት። በኤፍኤም ሬዲዮ ይለቁልሃል። በካሴት በቤታቸው ማነው በየታክሲ ውስጥ የታክሲ ማህበርን እኮ ጠርተው አዲስ አበባ ውስጥ የታክሲ ማህበርን እኔ አዲስ አበባ በነበርኩበት ሰዓት ላይ ጀነራል ዊንጌት አካባቢ ይመስለኛል ጠርተዋቸው እባካችሁ ስለ ወላዲት አምላክ የመናፍቃኑን መዝሙር በየታክሲያችሁ ውስጥ አትክፈቱት። 12 ሰው ይጭኑላ። ለ12 ሰው የሊሊን መዝሙር እያስኮመኮመ ነው የሚነዳው። ጫቱን አፉ ላይ ወጥፎልሃል። የሚሰማው የከፈተው የሊሊን መዝሙር ነው።
እነዛ ትናንት ጫታቸውን ወጥቀው ሲቁሙ የነበሩ ሰዎች ሁሉ ተመልሰው ወደ ጌታ መጥተዋል ማለት ነው። እና አንሰማውም ምናምን ነገር ደግሞ አትስሙት ለአጋንንት የሚቀርብ ነው ብለው እንዳሉ እንደዛኛ አንልም። ኦርቶዶክስ ለእግዚአብሔር የዘመረችውን እንዘምራለን። ለጌታ የተዘመረውን ነገር ማለት ነው እንዘምራለን። ዳጊ ግን በዚህ ላይ የተወሰነ ሀሳብ ባለፈው ብልጭ አድርጓል። እሱ አሁን እየሰማ ስላይደለ ነው የምነግራችሁ። ያልተቀደሰ ነገር ምናምን ነገር ብሎ የሆነ ነገር አይምሯችን ላይ ጥያቄ ሊፈጥርብን ከጅሎታል። ዳጊ ግን ለጊዜው አሁን እየሰማ ስላይደለ እናወራ ማለት ነው። Okay፣ ወደ ቀኑ ቆጠራ ጋር ስንመጣ ግን እኔ ወንድሞች እናቶቼ ወራትና ቀናትን ዓመታትን ከመቀየር ይልቅ ትውልድ የሚቀየርበትን ነገር እንስራ። ይህንን ምክንያት አድርጋችሁም ጥርሳችሁን አቅጥጣችሁ አይናችሁን አፍጥጣችሁ ትዜን እንድትደባደቡ የወጣችሁ ኦርቶዶክሳውያን በእውነት ነው ብዬ የምላችሁ እኔም ጌርሳምም ዳጊም ሁላቸውም ዶክተር ሻውልም ማንም በዚህ ጉዳይ እድል አንሰጣችሁም። ወንድማችንን ባጠፋበት አጥፍተሃል፣ ትክክል ባልሆነበት ትክክል አይደለም ብለን እንለዋለን። በቃ ወንድማችን ነው። የኦርቶዶክስ ጥልቅ ጥላቻ አለው ብላችሁ የምትሉ ሰዎች እኔ አይመስለኝም። በግሌ ስነግራችሁ ትዜ እንደዛ ጥልቅ ጥላቻ አለው ብዬ አልልም። አንድ ወይ ዜማችንን ተጠቀመ። Okay እሺ፣ አሁን calendar ይቀየር ብሎ ሀሳብ አመጣ። አሁን ትዜ ስላለ የሚቀየር calendar የለም። ኢትዮጵያ በትዝታው ትዕዛዝ የምትገባ በትዝታው ትዕዛዝ የምትወጣ አይደለችም። በቃ አንድ የሚያገለግል ወንድማችን ነው፣ ሀሳብ አቅርቧል። ሀሳቡን ያቀረበት አጋንንትን ኪዳናቸውን ከማደስ አይነት አኳያ የሚሰራበት ወር ነው ብሎ ያለው እና ከዚህ የተነሳ calendar ይቀየር ብሎ የሚለውን ነገር እኔ እንደ አንድ ኢትዮጵያዊ calendar ከመቀየር ይልቅ ትውልድን መቀየር ይሻላል፣ ክርስቶስ የምንሰብክበትን እሱን ነገር እናመቻች ነው ብዬ የምለው። ግን አይ ይቀየርም አይቀየርም ብላችሁ የምትሉ ሰዎች ካላችሁ ገብታችሁ ሀሳብ መስጠት ትችላላችሁ። ተባረኩ። ዳጊሻና ጌርሳምዬ እንኳን ደህና መጣችሁ። እንዲናገሩ እድል ያገኙ ማውራት ትችላላችሁ። እህትየው።
አዎ፣ ቢኒ ይቀድማል። ሲቀጥል ጌርሳም፣ ከዛ ደግሞ ዳጊ። ዳጊ
እኔ ግን ኤርሚያስን ራሱ block ላደርገው ነው።
ኤፋ welcome፣ ጓዲ ቢኒ welcome፣ ኤፋ welcome፣ ዳጊ welcome።
ኦ ቢኒ ለካ ቢኒ አላየሁትም። ቆይ ቆይ ቆይ፣ ኧረ እህትየው ሪፖርት አታስደርጊብኝ። ለካ አይን ያየ ይሄ ነው እኮ ችግር። ራሴ ላይ ጦስ ልሰበስብ። ቢኒ እንኳን ደህና መጣህ የኔ ወንድም ተወዳጁ። ያው ስላስፈራራኸኝ ነው በጣም ብዙ መቅለስለስ ያበዛሁት።
It's okay. አይ ችግር የለም። እሺ by the way ያው ሰምቼዋለሁ የእንትናን ቪዲዮ፣ ማን ነው የወንድማችንን የፓስተር ትዝታውን እና የተናገረበት motive አለ። የተናገረበት motive ደግሞ ያው ሀገራችን በብዙ መተትና ምናምን እስራት ውስጥ እንዳለች እናውቃለን ሁላችንም። ይሄ የሚካድ እውነት አይደለም። ስለዚህ እሱን ማስመልክቶ ቀኑ ይቀየራል። ያው እኛ ቀኑ አሁን ቀኑ ይቀየር ማለቱ ለወንጌል ምንም ግብአት የለውም። ከሚሰራው ስራ ጋር፣ ኢየሱስን ከማስተዋወቅ ጋር፣ ለዓለም ይህንን ወንጌል ከመስበክ ጋር የሚያገናኘው ነገር የለም። ግን እንደ አንድ individual የራሱ opinion ደግሞ መናገር ይችላል። ለምንድን ነው እኛ ሀገር ወይንም በተለይ በተለይ ጴንጤው ማህበረሰብ የሆነ ነገር ሲናገር ኡኡ ኡኡ የሚባለው? መብቱ ነው። Opinion መብት አለው። ሰው የመናገር ነፃነት አለው። By the way ማንም ሰው ይሁን የመናገር ነፃነት አለው። ጥላቻ አልተናገረ፣ ሀገር የሚያፈርስ ነገር አልተናገረ። በቃ ከዓለም ጋር ይስተካከልልን calendar ኣችን መብቱ ነው። He can propose his opinion መብቱ ነው። ማንም ሰው አያገባው፣ መብት አለው። እኔ ሁሉም ሰው ማለት ያው የእሱ opinion የሚያመጣው impact አለ በሀገሪቱ ላይ ወይንም ለውጥ አለ ወይንም ተጽዕኖ አለ ወይ ምናምን ምናምን ሌላ ጉዳይ ነው። ግን እንደ አንድ ግለሰብ calendar ኣችን መቀየር አለበት ብሎ የመናገር መብት አለው።
As a matter of fact እኔ ራሱ ቢቀየር ደስ ይለኛል፣ ግን መቀየሩ ምንም አይጠቅምንም። Okay፣ ያው ተቀየረ ማለት calendar ኡ ያው ህዝቡ ኢየሱስ ይገባዋል ማለት አይደለም። ግን እንደ አንድ individual እኔ ራሱ አሁን ይቀየር ቢባል ይቀየር፣ ድብና አድርጎ ይቀየር። እንዴ ምን አገባን? ለምንድን ነው እኛ 7 ዓመት ከ8 ወር ወደኋላ የምንሄደው ከዓለም ይልቅ? ምንም unique የሚያደርገን ነገር አለ ብዬ አላምንም። በዛ ላይ ግን ይጠቅማል አይጠቅምም፣ ህዝብ ያንጻል፣ ተቀየረም አልተቀየረም ብዙም matter አያደርግም፣ matter አያደርግም። ያን ያህልም unique ያደርገናል ብዬ አላምንም። እኛ እንደ ህዝብ እንደ ሀገር በጣም ብዙ unique የሚያደርጉን ነገሮች አሉ። ከሀገራችን ድንበር ውስንነት ጀምሮ ቋንቋችን፣ ምግባችን፣ music ኣችን፣ የተለያዩ ነገሮች በጣም unique የሚያደርጉን ብዙ ብዙ ነገሮች አሉ። Okay፣ እነኚህ ብዙ unique የሚያደርጉን ነገሮች አሉ። ግን calendar ኣችን I don't necessarily find it very unique፣ ያን ያህል unique እንደሆነ አላስብም። Always ትንሽ እንትን ነው፣ ግራ እንደውም ያጋባል ብዙዎችን። ቻይናም የራሷ calendar አላት። በ calendar ከሄድን ግን እንትን ቢሆን ማለት አሁን የፓስተር ትዝታው focus ኡ ቀን መቀየሩ ላይ ባይሆን መልካም ነበረ። ያው እሱ የተናገረበት የራሱ motive ቢሆንም ምክንያቱም የኦርቶዶክስ ቤተክርስቲያን ቀሲስ የነበረ ወይንም ቄስ የነበረ ሰው ነው። ይሄ ያውቃል በጳጉሜ ወራት ምን እንደሚደረግ። 13 ወር ነው ያለን። የመጨረሻው ጳጉሜ ወር ነው። ጳጉሜ ወር ደግሞ 5 ቀን ወይንም በ5 ዓመት አንዴ ነው ወይስ በ6 ዓመት አንዴ 6 ቀን ይሆናል። So ስብጥሩ እንግዲህ ያንን ይመስላል። ያ ይቀየር አይቀየር ምናምን doesn't matter፣ ለእኛ የሚለውጠው ነገር የለም። ኢየሱስ የሰውን ሕይወት ይቀይራል። ኢየሱስን ቢሰብክ ሰው የሚሰማውም ይጠቀማል። ያንን በማለቱ ምንም የምንጠቀመው ነገር የለም። ግን እንደ አንድ individual፣ እንደ አንድ ግለሰብ የራሱ የሆነ መብት አለው። በቃ የራሱን opinion ሰው ማስተጋባት ይችላል። ግን እኛ እንደ ወንጌል አማኞች ምን ይጠቅመሃል ነው የምንለው። Like አሁን ይህም ማለትህ በእውነት ሰው ያንጻል ወይ? ለወንጌል ግብአት ይሆናል ወይ? ምንም እሱ አይታየኝም። So ያው ፓስተር ትዝታው የሚሰማ ከሆነ ለወንጌል ብዙም ግብአት የሚሆን ነገር የለውም እላዩ ላይ የተናገርከው ነገር ላይ። ግን እንደ አንድ ግለሰብ መብት ነው። በቃ የፈለግከውን ይሄ የራስን opinion የመናገር መብት ሙሉ መብት አለ። ያው ታችኛው ቤት ብዙም አትንጫጩ፣ ተው። ቅድም ኤርሚም ሲል ነበር፣ እናንተ ጴንጤን እንደፈለጋችሁ አንስታችሁ ስትሳደቡ ራሱ እንደ ህዝብ ነው ለዛው የምትሳደቡት። ማንም ሰው ሀይ ያላችሁ የለም። In fact አባቶቻችሁ በየመድረኩ ነው የሚሳደቡት። ስንትና ስንት ነገር ነው የተባልነው ጴንጤ ተብሎ። ስለዚህ አንድ ሰው calendar ይቀየር አለ ተብሎ ይሄን ያህል up in arms መሆን አለብን ብዬም አላምንም። Anyways ይሄ ደግሞ የኔ opinion ነው እና ደግሞ በዚህም ተበሳጩ አሉ። ተባረኩ። ለማንኛውም እና ብዙ አትናደዱ። እሺ ቀጥል ወገኖች።
ዳግዬ በቃ እኔ ልሰናበታችሁና ልተኛ አይሻልም? ለማንኛውም ግን ቢኒ ደስ የሚል ነገር like ሁላችንም የራሳችን የሆነ opinion አለን። ለምሳሌ ኤርሚ እንዲቀየር አይፈልግም፣ ቢኒ እንዲቀየር ይፈልጋል። በቃ ይሄ የሁላችንም የየግላችን opinion ነው። ግን አንድ ነገር መታወቅ አለበት ብዬ ማስበው እኔ calendar ኡ መቀየር የለበትም። ለምን ሲባል calendar ኡ ራሱ ሰርተን ቀምረን የሰጠነው እኛ ፔንቴኮስታሎች ነን። እኛ ሰርተን ቀምረን በሰጠነው calendar ሌሎች ይቀየር አይቀየር ብሎ ራሱ ማውራታቸው አስገርሞኛል። እና የ calendar ኡ ባለቤት እኛ ፔንቴኮስታሎች ነን። የቀመርነው እኛ ነን፣ የሰራነው እኛ ነን፣ የሰጠነውም እኛ ነን። ስለዚህ አይቀየርም። ግን አምስቷን ቀን ለክርስቶስ ዋጅተን እንጸልይበትና በደንብ አድርገን ዘምረንበት።
ሚካኤል ስማ፣ ብራና ዳምጠን ሲባል ሰምቶ ብራና በጥብጠን ያለውን ሰው እያስታወስከኝ።
ወይ ለማንኛውም አይ ብዙ ጊዜ ኦርቶዶክሶች እንደዚህ ያሉ በአራተኛው ክፍለ ዘመን መገኘታቸውን ይረሱታልና እኛ ቀድመን ነበርን። ስለዚህ የሰራነው እኛ ነን፣ የቀመርነው እኛ ነን፣ የሰጠናችሁም እኛ ነን። እንደውም ኤፍዬ ለእናንተ አዝኖላችሁ ነው ትንሽ ራርቱ ምናምን ነገር የሚያወራው እንጂ በእውነት ይህን ወቁ ኦርቶዶክሳውያን፣ ሁሉም ነገር የጀመረው ከጴንጤኮስታል ነው። ከጴንጤኮስታል ብቻ ነው ሁሉም ነገር ክርስትና የጀመረው፣ calendar አቆጣጠር የጀመረው፣ every ነገር የጀመረው በእኛ በጴንጤኮስታሎች ብቻ ነው። ስለዚህ የኢትዮጵያን calendar ሰርተን ቀምረን የሰጠናችሁ እኛ ነን። እንግዲህ እኛንን ሀሳብ በመስጠት
አንተ ምንድን ነው? ምን አጋንንት ነው እንደሚጫወትብህ?
አይዞ brother፣ እኔ እያወራሁ ትገባለህ እንዴ? እኔ እኮ ግራ ይገባኝ ነገር። ስለዚህ እኛንን የሰራ ነው። ኦርቶዶክሳውያን ተረጋጉ። ስለዚህ በእኛ ቤት ውስጥ እኛው እንደፈለግን ሀሳብ የማንሸራሸር መብት አለን። ጴንጤኮስታል ሳትሆኑ፣ ያ ጴንጤኮስታል መሆን ማለት በጌታ በክርስቶስ ኢየሱስ አምናችሁ ወደ እውነተኛ ቤተክርስቲያን መጨመር ማለት ነው። ሌላ ነገር የለም። So ተረጋጉ ኦርቶዶክሳውያን። Calendar ኡ ራሱ የእኛ ነው። ምን አገባችሁ በእኛ calendar? እኛ እንደፈለግን ሀሳብ እንሰጥበት። እናንተ የሰጠናችሁ እኛ ነን። ተባረኩ። ወዳችኋለሁ። በጣም በጣም ነው የምወዳችሁ። Baay'ee isin jaalladha።
አይ ጴንጤ፣ አይ ጴንጤ፣ እንደናንተ እኮ እንደው በቃ።
እርሳስ ቆይ አንዴ ወንድማችን፣ ቆይ ተረጋጋ። እሺ ቻውን በለውና ወንድማችን ቤካ ቻው፣ መልካም አዳር። ቆይ ሀሳብህን ትሰጣለህ። ተባረክ። እሺ ወንድሞች ከአንተ ይቀድሟሉ። ጌርሳሚዬ፣ ከዛ ዳጊ፣ ከዛ እርሳስ። ተባረኩ። ጌርሳሚዬ ሰላም።
እሺ ሰላም ለእናንተ ይሁን ለሁላችሁም እዚህ ላላችሁ ውዶች። ኤብሩ ካንቺ ጀምራለሁኝ። ዶክተር ሻውል፣ ቢኒ፣ ቤካ ወርዷል። ኤፊን አይቼዋለሁኝ። ፓስተር አንዱ፣ ዳጊና ኤርሚ ሁላችሁ አሁንም የገባው ምዕመናን ጌታ ኢየሱስ ይባርካችሁ። ጥሩ ነው፣ እግዚአብሔር ይመስገን። ሀሳቤን እንድሰጥ ማለት በዚህ ጉዳይ ላይ ምንም ላላወራ በቃ ዝም ብዬ ጠላት ለምን assignment ይሰጠናል ብዬ ዝም ብዬ ነበር። ግን ኤርሚ ካመጣው አይቀር ትንሽ ሀሳብ ልስጥ ብዬ ነው። ምንድን ነው የኤርሚን እንትን ካየሁኝ በኋላ ትንሽ ማየት ሲባል የምሰማው ዝም ብዬ ሲወራ የምሰማውን ነገር ደግሞ ድሮ ልጆችም እያለን calendar እንዴት ተጀመረ የሚለው ነገር እና ኢትዮጵያ እንዴት
ካህንዬ፣ እንዳላቋርጥ ወንድሜ።
እሺ ዶክተር።
By the way ኤርሚ አይደለም የጀመረው። አንድ ወንድም ጥያቄ ጠየቀና ይህንን ጥያቄ እኛ perspective አስያዝ ነው እና እንደዚህ ያቀረበበት መንገድ ትክክል ስላልነበረ ሁለት point ኦችን ነው ያስተካከልነው። አንደኛ ወንጌል እንዳለ የወንጌል አማኙን በሙሉ አንድ አይነት ሀሳብ ያለው አድርጎ ሲያቀርብ እሱ ላይ፣ ሁለተኛ ደግሞ ወንድማችን ኦርቶዶክስን ይጠላል ብሎ ሲል no ከጥላቻ ተነስቶ አይደለም ይህንን ያለው የሚለውን ሁለቱን እንትን እየመለስን ቆይ ለምን አንወያየውም ብሎ ነው ኤርሚ ያለው እንጂ ኤርሚ አንስቶት አይደለም እንደ ርዕስ።
Okay, thank you ዶክተር። Okay, ምንድን ነው ትንሽ ለማየት ሞክሬ ነበር። መጀመሪያ ይሄ calendar ኢትዮጵያ የሰራችው ናት ወይ የሚለው እንግዲህ አሁን እነ ዶክተርም አሉ፣ ቢኒም፣ ኤብሮም፣ ዳጊም ሁላችሁም እዚህ ያላችሁ ጠቅላላ search ማድረግ ትችላላችሁ በቀላሉ። እና ለዚህ ነው ጨረፍታ የምሰማው የነበረን ነገር more double check ማድረግ እንዳለብኝ አይቼ ነው እንትን ያልኩት። ይህንን calendar የሰራችው እመለስበታለሁኝ ኢትዮጵያ ናት ወይ ይህንን create ያደረገችው? ወደዛ እመለሳለሁ። ግን ምናልባት በኋላ ሀሳቤን ስሰጥ እንዳረሳው አሁን too late ነው calendar ለመለወጥ። ቢለወጥም የምንወደው ወንድማችን እዛ ሀገር ቤት እንትን ሲሉት ያ ሁሉ በተነሳ ጊዜ defend ያደረግነው የጸለይንለት ወንድማችን more በዚህ መልኩ ባያቀርበው ጥሩ ነበረ። ያቀረበው እንትን እኔ ሀሳቤን በተቻለ መጠን የራሴን የግሌን ሀሳብ ምንም biased ሳልሆን ላቀርብ ሞክራለሁኝ ጊዜ ከተሰጠኝና አሁን ለምንድን ነው አሁን too late ያልኩበት ምክንያት ከፓስተር ትዝታው ስለቀረበ ብቻ ከባድ ያደርገዋል መለወጡ። ከእንግዲህ ወዲያ በጣም ነው የሚያከብደው እና instead ይሄንን እንደዚሁ ጠቆም ተደርጎ እና ይሄን የሚመለከታቸው ሰዎች ቢሰሩበት፣ ማለት በሀገር ደረጃ ከዓለም ጋር disconnect አድርገናል። አሁን እኮ officially በቀደም ሶል ሲነግረን ነበረ። እንደውም የኢትዮጵያ ስንት ነው ምናምን እያለን ነበር። ሶል ፖል ማለት ነው። ሶል medicine እያጠና ያለው ወንድማችን መስመር ላይ ከነበራችሁ ይህ ስንት ነው አያውቀውም። እንዴት ብለን somebody ሲጠይቀው እኛ ብዙ ጊዜ የምንጠቀመው የውጩን ነው አለ። Professionally ብዙ ነገር እየተጠቀምን ያለ ነው። አገር ቤት ያለ ሰው የውጭ ነው። Confusion ይፈጥራል። Confusion ስለሚፈጥር በጣም አስቸጋሪ ነገር ስላለው እንደዛ ነው የሚደረገው። እና በ official መንገድ እንደ ሀገር የሀገራችንን calendar ጠብቀን፣ ምክንያቱም በሃይማኖት ረገድ ነው እንትን ያለው፣ እኔ ያነብላችኋለሁ የሆነ እንትን ያገኘሁትን፣ ይሄ ነገር ወደኛ የተለወጠበት እንደገና የተወሰኑት ደግሞ ወደ original ኡ የሄዱበት ሃይማኖተኞች ናቸው ወይም ደግሞ ቤተ ክርስቲያን ወይም ደግሞ ኦርቶዶክስም ጭምር ካቶሊኮችም ናቸው እንደዛ ያደረጉት። ስለዚህ እንዳለ በቤተ ክህነት ተጠብቆ የዛ መጠቀሚያ የቤተ ክህነት መጠቀሚያ ሆኖ ይሄ calendar officially የኢትዮጵያ calendar በተለይ ቅድም ከታች ሆኜ ሲሰማ ነበር፣ ዓመተ ምህረት የሚል ኤርሜ ሲናገር ነበር ነበርኩኝ ከስር። ዓመተ ምህረት የሚለውን እንደተጠበቀ በጣም እንወደዋለን። እንደገና ደግሞ የሆነ ሰው ሀሳብ ሰጥቷል፣ ማን እንደሆነ አላውቅም። ሙስሊሞችም ይሄንን መለወጥ ስለሚፈልጉ እንለውጣለን እንደዚህ ዓመተ ምህረት ስለማይስማማቸው የራሳቸውን calendar ነገር ይፍጨረጨራሉ መሰለኝ። ያንም እንትን እንዳይል ዓመተ ምህረት እንደተጠበቀ ሆኖ የኢትዮጵያን calendar ዓመተ ምህረት እንደተጠበቀ ሆኖ officially ቢለወጥ እኔ ደስ ይለኛል። በጣም confusion ነው። አሁን ያንን ስለተቸገርን app ኡን download አድርገን ምንድነው ቀኑ ከሀገር ቤት ጋር ከቤተሰቦቻችን ጋር ስንናገር አንዳንድ ፕሮግራሞች እንትን ስንል በዚህ ወር ሲሉን በዚህ ቀን ሲሉን right away flow ን እንደጠበቀ discuss ማድረግ አንችልም። Check አድርገን ነው፣ cross check አድርገን የዚህን calendar ምንድን ነው እንደዛ ብለን ነው አውጥተን አውርደን ነው እንደዛ የምናደርገው። እና በዚህ ረገድ እኛ እንኳን በትንሽነታችን ordinary የሆንን ሰዎች ከቤተሰቦቻችን ጋር በምናደርገው ነገር እንዲህ ችግር ከፈጠረብን ከላይ ያሉ high profile የሆኑ ሰዎች በመንግስት ደረጃ ያሉት ከውጭ ጋር ባላቸው ነገር ሳይቸገሩ አይቀሩም። ብዙ ነገር የሚጽፉት ለዓለም የሚያሳውቁት በ Gregorian በሚባለው Gregorian calendar ነው። እንደዛ ነው የሚያደርጉት። እያየን ነው እናነባለን። እንደዛ ነው የሚደረገው። ስለዚህ አሁን ትዜ ስለጀመረው በቃ ሌላ ጦርነት የሚያስኬድ ነው የሚሆነው። በጣም ከባድ ነው የሚሆነው። እንደዚህ ባይሆን ጥሩ ነበረ ብዬ አስባለሁ። እንዲህ አይነት ነገር አንደኛ እንደዛ ተጠቁሞና በጥበብ ተደርጎ የመጠቆሚያ እንዲና እንዲህ ብዬ እዛ detail ውስጥ አልሄድም። ምንድነው ጥናት ነው መደረግ ያለበት። ይሄ አሁን ምንድነው አስታራቂ ነው ምናምን አማካሪ ምናምን ኮሚቴ እንደተባለው አይነት የት እንደደረሱ ምን እያደረጉ እንደሆነ አላቅም። Nation to nation ሄደው counsel የሚያደርጉ ህዝቡን የሚያነጋግሩ በእንደዚህ አይነት ሁኔታ ህዝቡ አስተያየት ሰጥቶበት ወደ poll ነው የሚቀርበው። Poll ቀርቦ ህዝቡ vote ያደርጋል እና በእንደዚህ አይነት ሁኔታ ነው መቀየር ያለበት። እርግጠኛ ነኝ አሁን ወደ poll ቢመጣ የኢትዮጵያ ኦርቶዶክስ አማኝ ወደ 60 ሚሊየን ነው የሚባለው። God knows ውስጡን ብዙ ቦርቡረ ነው ወደኛ መጥቷል። ጳጳሳትም ካህናትም ይሄ እንግዲህ ጀመረ ምናምን ትላላችሁ፣ የታወቀ ነው። ያለ ሚስጥር ያለ እንትን መረጃ አላውቅም። በጣም ብዙዎቹ alternative አጥተው ነው እንጂ ብዙዎች ድነዋል። ጳጳሳት፣ ካህናት፣ መምህራን፣ ዲያቆናት፣ ቀሳውስት ብዙዎች ድነዋል። እና እነዛ የዳኑትን እንዳለ እንደው እንትን ቢሉ ኖሮ I don't know ስንት እንደሚቀር አላውቅም። ምናልባት የኛ ሊበልጥ ይችላል ብዬ አስባለሁ። እና ውስጥ ውስጡን ብዙ ሰው ድኗል። እና እንደዛ ስለሆነ በ poll ም ቢሆን I don't think so poll እንደው civilized አሰራር ተሰርቶ poll ላይ ቀርቦ vote ይደረግበት ቢባል ይሄ ረብሻ ባያስነሳ ጥሩ ነበር፣ ደስ ይለኝ ነበር እንደዛ ቢደረግ። ምክንያቱም የህዝብ ምርጫ ነው። ወደ poll ቢመጣ ደግሞ እርግጠኛ ነኝ calendar ኡ ይለወጥ የሚለው ወይ ሊበዛ ይችላል። እኛም ጋር ፕሮቴስታንትም ጋር ሆኖ ብዙ የሚቃወሙ እንደሚነሱ እርግጠኛ ነኝ። ምክንያቱም ሲያዩት የተለየ pride እንደሆነ ቅድም ኤፊ ሲናገር ነበር። ውጭ እውነት ነው እንናገራለን። እንደዛ እንደዛ ስለሆነ እንደዛ ሊሆን ይችላል። እና ከዛ አንጻር መለወጡ አሁን difficult ይሆናል ብዬ ነው የማስበው። በቃ politics ይደረጋል፣ የሃይማኖት ጉዳይ ሊደረግ ይችላል። በዚህ አይነት መልኩ ባይቀርብ ጥሩ ነው ብዬ አስባለሁኝ።
እና ከዚህ የተነሳ መለወጡ አሮ ነው ዝም ብዬ ጥያቄ ምልክት ነው እንትን ምለው። ያው partially መለወጥ ያለበት ያልኩት ለዚህ ነው። በመንግስት ደረጃ ለውጠው የቤተ ክህነቱን ቢጠበቅ የኢትዮጵያን calendar እንደ ታሪክ ሚዚየም ውስጥ እንደሚቀመጥ እንትን ቢጠበቅ ጥሩ ነው ብዬ አስባለሁ። ሌላው ትዜ ለምንድን ነው ይሄንን ያመጣው የሚለው የሚያውቀው ነገር ሊኖር ይችላል። በሌላ በኩል በትዜም በኩል ስናይ የሚያውቀው ምክንያቱም ጳጉሜን እናውቃለን ወገኖች፣ ሀገር ቤት እያለን ታስታውሳላችሁ፣ በጌታ የቆያችሁ እነ ዶክተር ሻውል ሁላችሁም መጥቀስ አልፈልግም። ይኸው ፓስተር አንዱም አለ፣ እነ ዳጊ ታውቃላችሁ። New Year አካባቢ ጳጉሜ አካባቢ ቤተ ክርስቲያን ምሽግ ነው የምትገባው። ብዙ በግላቸው ብዙ ሰዎች ምሽግ ይገባሉ። ለምን? አጋንንት የሚሰራበት ጊዜ ነው። ጳጉሜ ሲገባ በቃ የ next year እንዴ New Year ሊለወስ ሲል ታውቃላችሁ። እንዴ የሞተ ዶሮ ምናምን የማይጣል የማይደረግ ነገር አለ እንዴ? New Year የማይደረግ እኮ መተታ መተት ድግምት የለም። ድቤው ምኑ ምኑ እንደዛ ስለሆነ እብድ ሽማግሌ ታከም መጀመሪያ የሚል comment አይኔ የገባ ብዙም አላነብም። እብድ ሽማግሌ ለፊት አይዞህ ቻለው ስራ ሄደናለሁ እያልክ ትሳደባለህ እንግዲህ እና በአንተ ነው ችግሩ የሚሆንብህ። Mute አታድርጓቸው፣ ይሳደቡ ትንሽ ይውጣላቸው። እና እንደዛ ስለሆነ ጾም ጸሎት ነው የምንይዘው። ጳጉሜን ይተናነቃል። የወንጌላውያን አማኞች እንደ ድሮ ይደረግ እንደሆነ ስንጸልይ ነበር የምናድረው። እኔ ነግሬያቸዋለሁኝ። ቀጨኔ ህብረት ነው። ይሄን እንግዲህ ቦታውን ልጥቀስ። ቀጨኔ ህብረት ነው ያደግኩት። ቀጨኔ ህብረት መጠየቅ ትችላላችሁ። አሁን ወደ ሁለት church ተከፍቶ ነበር። አሁን ስንት እንደሆነ አላውቅም። ህብረት እናደርግበት የነበረ ማዘር ቤት የሚባል ሚኒሊክ የሚሰሩ እናት ነበሩ። እዛ ጳጉሜን the whole actually ጳጉሜ ብቻ ሳይሆን way before እንጀምራለን። አዳር አለ፣ ጾም ጸሎት፣ አመቱን እንዳይዋጅ ደም እንዳይፋሰስ ሲጸለይ ነበር። እኔ እንኳን ያን የዛን ጊዜ እንደውም እንዴት አዳር ይጸለያል ብዬ ጠይቄያቸዋለሁ። ወደ ጌታ ስመጣ አዳሩን ሙሉ እንዴት ትችላላችሁ ብያቸዋለሁ። እና እንደዛ ነው ውጊያ። አጋንንት ያንን ጳጉሜ ወር next year ን የሚቀጥለውን አመት ለመዋጀት ለመርገም ይወጣል። ቀኑን የሚረግሙ ክርስቲያኖች ደግሞ እንዳይረገም ምድራችን ይጸልያሉ። እና ከዛ ጋር የተያያዘ ነገር ምናልባት ትዝ የሚያውቀው ነገር ሊኖር ይችላል ብዬ አስባለሁ። እንግዲህ ታሪካዊ ኢትዮጵያ ኦርቶዶክስ ናት ወይ ይህንን calendar invent ያደረገችው? እኔ ጳጉሜ እንዴት ገባ ምናምን የሚለውን ነገር በደንብ ላገኝ አልቻልኩም። Further እንትን ልል እችላለሁ። አይደለችም። Search ልታደርጉ ትችላላችሁ እናንተ እንደዚህ አይነት ሽማግሌ የምትሉኝ ከታች ያላችሁ። እንደዚህ ይላል፣ እንደዚህ ይላል፣ አንብብላችሁ። እንደዚህ ይላል፣ European calendar is based on አልተረጉመውም። The Ethiopian calendar is based on the Alexandrian በቅንፍ ውስጥ Coptic calendar። ይሰማል ወገኖች? Alexandrian calendar ነው። እንዴት? Which itself came from the ancient Egyptian calendar. It is solar calendar with 12 months of 30 days each, one extra month called Pagume ብለውታል። 5 days or 6 days in a leap year. The year begins on መስከረም ብለው ጽፈውታል 1, which usually falls on September 11 in the Gregorian calendar. September 12 in Gregorian calendar leap years ይለዋል። Leap years ይሄ አንድ ቀን በ5 ዓመት ነው ምናምን እንትን የሚለውን leap years ይሉታል። Why Ethiopian years are behind? The Ethiopian calendar is currently 7 to 8 years behind the Gregorian calendar because it used the older calculation of the date of እያለ ይቀጥልና እሱን ልለፈው። Why the Ethiopian Orthodox Church didn't switch? እንግዲህ ሌሎቹ በአንድነት በዚህ calendar ነበር የሚጠቀሙት። I think ያለፍኩት ነገር አለ መሰለኝ። Okay፣ እዚህ ጋር ላንብበው። In the 16th century when እንደውም ቅድም ያለፍኩትን ላንብበው፣ ይቅርታ ምናልባት እንትን ያልኩ እንዳይመስል። The Ethiopian calendar is currently 7 to 8 years behind the Gregorian calendar because it used the older calculation of the date of Christ's birth made by a 6th century monk Dionysius Exiguus.
Dionysius Exiguus, Exiguus, Exiguus። ይህንን search ስታደርጉት monk የነበረ ነው። ሮም ውስጥ የነበረ ሰው ነው። ወደ ካቶሊክ ነው የሚወስደው እና እንደዛ ይልና in the 16th century, when Pope Gregory reformed the calendar to correct leap years drift በቅንፍ ውስጥ which switching from the Julian to the Gregorian calendar, Ethiopian did not adapt the change. The Ethiopian Orthodox Church kept the original Alexandria system instead of following the Catholic Church reform. እንግዲህ አሁን እኛ የያዝነው የማንን ነው ማለት ነው? የአሌክዛንድሪያ የካፕቲኩን ያዝን። ግን ይሄንን ተከትለው የነበሩ አሌክዛንድሪያ ካፕቲክም ሳይቀሩ ካቶሊኮችም Eastern ኖች ይሄኛው readjust ሲደረግ ያንን ተከትለው ሄደዋል። እና የእኛ ጋር ያለው calendar የማን calendar ነው? የት ነው invent የተደረገው? አሌክዛንድሪያ ነው። የካፕቲኮች calendar ን ነው የያዝነው እንጂ ስለዚህ የኢትዮጵያን አለን ብለን እኮ በደንብ ታሪክ አጥኚዎች ካጠኑት ኢትዮጵያ ይሄንን ፊደል ቀርጸናል፣ ሌሎች ብዙ ነገሮች አድርገናል። Calendar ግን አልቀረጽም። ይሄው እንግዲህ search ማድረግ ትችላላችሁ። ከአሌክዛንድሪያ የተቀበልነው calendar ነው እና እያለ ይቀጥላል። ጊዜያችሁን እንትን ላለ ማለት ይሄ እንግዲህ እንትን የሚያደርጉት ግርማ ባሻ፣ ምናልባት ዶክተር ሻዋል ያውቀው ይሆናል። ግርማ ባሻ and መሪድ ወልዴ አረጋይ፣ The Question and Calendar in Ethiopia፣ አዲስ አበባ University Press 1972 እያለ ይቀጥላል። ብዙ ሰዎች Ethiopian Orthodox ተዋህዶ Church Synaxarium, Introduction on the Year Reckoning, Ethiopian Calendar, the Ethiopian Ministry of Culture and Tourism, Ethiopian Timeless Calendar Official Publication ያንን ነው ለ reference የሚሰጠው ማለት ነው። ከዛ ነው source የወሰዱት። ስለዚህ calendar ኡ የኛ አይደለም፣ ግን ለምደነዋል። የኢትዮጵያ ነው ብለን የኢትዮጵያ calendar እንደዚህ ነው ብለን እንናገራለን። እኛ kept ነው ያደረግነው። ከአሌክዛንድሪያ የመጣውን shift ሲያደርጉ ወደዛ readjust አላደረግንም እንጂ እኛ የፈጠርነው ነገር አይደለም እና የኢትዮጵያ calendar ብለን proud የምናደርግበት አይደለም። ይሄንን በቤተ ክህነት መያዝ ይቻላል፣ ግን ከዓለም ጋር flow ውን ለመጠበቅ ቢስተካከል እኔ ጥሩ ነው ብዬ አስባለሁ። It's too late፣ ካሁን በኋላ ጥሩ ስለማይሆን አስቸጋሪ ነው የሚሆነው። አላውቅም፣ ግን ተነጋግሮ በደንበኛ ሁኔታ ተነጋግሮ ለህዝቡ ለ vote እንዲያደርግበት poll ላይ ቀርቦ vote ተደርጎ ህዝቡ የመረጠውን ይለወጥ ወይም አይለወጥ ተብሎ እኔ ቢለወጥ በ10 ጣቴ ደስ ይለኛል። ግን የኢትዮጵያን አሁን the current ያለውን calendar ቤተ ክህነት ቢጠበቅ፣ ቤተ ክህነት በሱ ብትጻጻፍ ደስ ይላል። ቤተ ክህነትም እኮ ወደ ውጭ እኮ ደብዳቤ ሲጽፉ እኮ የኢትዮጵያን ኦርቶዶክስ ተዋህዶ እኮ በአውሮፓ calendar እኮ ነው የሚጽፉት። ደብዳቤ እኮ ሲጽፉት በኢትዮጵያ እኮ አይጽፉም። የት እንትን ያለ I don't think so ወይም ብለው የሚያስገቡትም አይመስለኝም። Official ደብዳቤ ሲጽፉ የአውሮፓውያን calendar ነው ከዓለም ጋር የሚጻጻፉት። ስለዚህ በጣም አስቸጋሪ ሁኔታ ነው የሆነው እና ከዛ አንጻር ቢስተካከል ምን globalize የሆነ እኮ ነው። አሁን ሳይወድ ላይ የጊዜ ጉዳይ ነው እንጂ እኮ ትንሽ ስንቆይ እኮ ብዙ ነገር centralize እየሆነ ነው፣ centralize እየሆነ ነው፣ globalize እየሆነ ነው እና እያለ እያለ Antichrist ሲመጣ ደግሞ more globalized እየሆንን እንሄዳለን እና ለዚህ ለ globalize እንትን difficult ነው የሚሆነው። የእኛን ነገር ለማጥናት ሰዎች በጣም ነው የሚቸገሩት፣ እንደ hiccup ነው የሚሆንባቸው እና ለእንደዛ አይነት ለእድገታችን ለብዙ ነገር ከዓለም ጋር አብረን flow ለማድረግ ቢለወጥ ደስ ይለኛል። በዚህ መልኩ ባይሆን ደግሞ አሁን ደግሞ ያው politics ስለተደረገ አስቸጋሪ ነው ብዬ ሀሳቤን እሰጣለሁኝ። ጌታ ኢየሱስ ይባርካችሁ።
ተባረክ ጌርሳም፣ የጌታ ዘመንህን ይባርክ። ያ ቅድም ጠይቄ ነበር እኔ ማንም ሊመልስልኝ አልቻለም። ኢትዮጵያ ኦርቶዶክስ ነች ወይ ይህን calendar የሰጠችው ቀመራ ብዬ ነበረ። ስር ታች ሄደህ ጉግል አድርገህ ስለ እንትን ስላልከው ደስ ብሎኛል። ተባረክ። እሺ ዳጊ ወይስ
ሰላም ማለት
ቢኒ ቆይ አንዴ ምዕመን ትናገራለህ። ዳጊ ወይ ቢኒ ያላችሁ?
አለን። አዎ።
ዳጊ የስራ ላይ ነው መሰል ሲመቸው ያወራል። ቀጥል አንተና ለምዕመን።
እሺ፣ አሁን ምን አልሽ መሰለሽ፣ right፣ ኢትዮጵያ ኦርቶዶክስ ናት የሰጠቻችሁ ይህንን
ቆይ አንተን አይደለም ተናገር ያልኩህ። አንዴ ቆይ እኔ እናገርና ትቀጥላለህ። ተባረክ።
Okay። አይ እኔ እንኳን ብዙ የምጨምረው ነገር የለም። ቅድም እንዳልኩት ነው። ወደኋላ ይጎተታል። የኛ ከ7 እስከ 8 ዓመት ባለው ውስጥ ወይ 7 ዓመት ከ8 ወር ገደማ አካባቢ ነው ወደኋላ የሚሄደው እና አቆጣጠሩ ብዙ ነገር confuse ያደርጋል። Even date of birth ወደ አሁን ፓስፖርት ሲወጣ ምናምን አንዳንዴ confuse ያደርጋል። ወደኋላ ይቆጠራል ምናምን። Anyways ብቻ align አያደርግም ዓለም ላይ ካለው እንትን። Again ወደ ሀሳቡ ስንመለስ፣ ወደ ዋናው ሀሳብ፣ ፓስተር ትዜ ባይለው እንመርጣለን። ለምን? እሱ የወንጌል አገልጋይ ነው። እንደዚህ destructive የሆኑ ነገሮች ቢለው ራሱ ወይንም ቢያቀርበው ራሱ ትንሽ እንደ suggest ቢያደርገው፣ እንደዚህ ቢሆን መልካም ነው የሚል እድምታ ቢሰጠው እና በዛ መልኩ ቢታይ ኖሮ ይሄ ሁሉ እንትን አይሆንም። ግን እንደ አንድ ግለሰብ ደግሞ የራሱ ሙሉ የሆነ opinion አለው። እሱ ቅድምም ብያለሁ፣ መብቱ ነው። የፈለገውን opinion መናገር ይችላል። እኔ ኢትዮጵያ ውስጥ የመናገር መብት ወይንም ሀሳብን በነፃነት የመግለጥ መብት ለምን ሰው ሊገፍ እንደሚፈልግ አላቅም። To be honest ሰው ሀሳቡን የመግለጥ መብት አለው። እንደ ወንጌል አገልጋይ ግን አልጠቀመንም። ይሄ ኢየሱስን ከመስበክ ይልቅ አሁን ስለ calendar ማውራታችን ለእኛም really ብዙም ጥቅም የለውም። ነገር ግን እኔም personally ብትጠይቁኝ እኔ calendar ኡ ቢቀየር ደስ ይለኛል። እኔ unique የሚያደርገን በጣም ብዙ ነገር ስላለን ማለት ነው። ቋንቋችን በራሱ unique ነው። አማርኛ በጣም unique የሆነ ቋንቋ ነው። መልካችን unique ነው። ማንም ሰው አይቶን ያቀናል ኢትዮጵያን መሆናችንን። ባህላችን፣ ምግባችን፣ ብዙ ነገር አለን unique ሊያደርጉን የሚችሉ። I think በ calendar መታወቃችን ያን ያህል important ነው ብዬ አላስብም። In fact ወደ ውጭው ዓለም ከወጣችሁ ያው gently ነው የሚሉት፣ ቀስ ብለው ይነግሯቸዋል። ነጮቹ ልጆች እያለን በጣም ብዙ ጊዜ በጣም ልቤን የሚያሳዝነውን ነገር ልንገራችሁ። ብዙ ጊዜ ከነጮች ጋር encounter ስናደርግ፣ ለዛውም South Africa ውስጥ ብዙም ርቆ አይደለም፣ ምን ሲሉ ሰማለሁኝ። ልጆች እያለን እስካሁን ድረስ በጦርነት፣ በረሃብ፣ በችግር በዛ እንታወቃለን። እነሱ ነገሮች ከጊዜ በኋላ እየተቀረፉ እንደመጡ አምናለሁኝ። እግዚአብሔር ይመስገን ስለሱ። ግን እንደ ሀገር calendar ኣችን ያን ያህል ወደኋላ መሄዱ ምናምን ያን ያህል ለእኛም ጥቅሙ የለም። ለእኛ ብዙም አልጠቀመንም። እንደውም ከጥቅሙ ይልቅ ትንሽ ጉዳቱ ያመዝናል። ነገሮችን complex ነው የሚያደርገው። ፓስፖርት ሲወጣ አንዳንዱ ሰው፣ አሁን ብዙ ኢትዮጵያዊ በውጭ ዓለም ያለ በተለይ ፓስፖርት ሲያወጣ ወይ አንድ ዓመት ወይ 2 ዓመት አንዳንዴ translate ከማድረግ ስህተት ማለት ነው። ምክንያቱም ፓስፖርት ላይ international የሆነ ዓመተ ምህረት ነው የምታስቀምጡት። አንዳንዱ 2 ዓመት ቀንሷል፣ አንዳንዱ አንድ ዓመት ጨምሯል ምናምን። ኢትዮጵያ ውስጥ ደግሞ ፓስፖርት ሲወጣ ብዙ birth certificate የለውም። ሄዶ የተወለደበት ሆስፒታል አይ በዚህ ቀን የተወለድከው ወይ በቃ ጠፍቷል ወይ ካርዱ ወይ በዚህ ቀን ተወልደሃል ተብሎ ይሰጠዋል። በቃ በዛ ቀን ሄዶ ፓስፖርት ያወጣል። ብቻ ብዙ ውጥንቅጥ አለው። Okay፣ ፓስፖርት I mean calendar ኡ እንደ calendar ቢቀየርና ከዚህ በቃ normally ዓለም በሚቆጥርበት በዛ calendar ልክ ብንቆጥር መልካም ነው፣ መልካም ነው። ምንም የሚጎዳን ነገር የለም። In fact ጥቅሙ ይበልጣል። ግን አይኖቻችን ወደ ጌታ፣ አይኖቻችን ወደ ጌታ። ሰው calendar ቀይሮ ህይወቱ አይቀየርም። Calendar ስለቀየርን ህይወታችን አይቀየርም። ፓስፖርት ላይ በእድሜያችን ስለተስተካከለ የዘላለም ህይወት አለን ማለት አይደለም። ይህን ሁሉ ሊያደርግ የሚችለው ጌታ ኢየሱስ ብቻ ነው የዘላለም ህይወትን የሚሰጠን። ስለዚህ ከዛ topic ገሸሽ የሚያደርገን ነገር ተነሳ በሚል ነው እንጂ እኔ ፓስተር ትዜ የተናገረው ነገር fair ነው ብዬ አምናለሁ።
እና እንደ ራሱም እንደ አንድ ግለሰብም ደግሞ መስጠት ይችላል opinion። ይሄ ነው እንግዲህ እኔ ሀሳብ። ከዛ በተረፈ ወገኖች፣ በተለይ ኦርቶዶክሳውያን አሁን ይሄ እኔ ኢትዮጵያ ኦርቶዶክስ አይደለችም፣ by the way ኦርቶዶክስም ኢትዮጵያ አይደለችም። ኦርቶዶክስ religion ነው፣ አንድ ራሱን የቻለ የሃይማኖት ተቋም ነው፣ ሀገር አይደለም። እና እንደዛ አይነት dilemma እና complex ውስጥ ያላችሁ ካላችሁ please ተረጋጉ። Okay፣ ተረጋጉ። አንደኛ እሱ ነው። ሁለተኛ አይ insist የምታደርጉ ከሆነ no, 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 no፣ እኛ ኦርቶዶክስ ኢትዮጵያ ናት፣ ኢትዮጵያ ኦርቶዶክስ ናት ብላችሁ በጣም ደም ስራችሁ የሚገታተር ከሆነ ደግሞ በጣም ጥሩ፣ ኢትዮጵያ ውስጥ ለደረሰው እያንዳንዱ ችግር ተጠያቂ ትሆናላችሁ ማለት ነው። እሱን የምትሸከሙ ከሆነ ችግር የለውም። ለረሃቡም ለጦርነቱም ዘመነ መሳፍንት ላይ 50 ዓመት በላይ ሰው ለነገሩ በየቦታው ያው ቄስም ምንም እያለ እየያዘ መሳፍንቱ እርስ በርስ ሲከታከት የኖረው ኢትዮጵያን ወደ ድህነት ማቅ ውስጥ የከተታት አንዱ ዘመነ መሳፍንት የሚባለው ነው። Okay፣ በታሪክ ከተሄደ ደግሞ እሱን ሁሉ መቁጠር እንችላለን። በ18ኛው ክፍለ ዘመን እንሂድ፣ 17ኛው መሄድ እንችላለን። ወደኋላም all the way መሄድ እንችላለን፣ ምን ምን እንደተከሰተ። እና ያንን ሁሉ ኦርቶዶክስ ናት ካላችሁ ኧረ ተው ተው እንጂ ምዕመናን፣ I think ያንተ ተራ ይመስለኛል።
Thank you ቢኒ።
እሺ ቀጥል። ያው ቢኒ ብዙ የምጨምረው ነገር የለም።
ዛብሎን ቆይ ምዕመናን ይናገር፣ ተራው የሱ ነው። ወንድም አለም እሺ፣ ተባረኩ። Tap tap share እያደረጋችሁ ቀጥሉ። እሺ እንቀጥላለን። ተባረኩ ምዕመናን ቀጥል።
ያው ብዙ ያው ብዙ የምጨምረው ነገር የለም ብለህ ብዙ ነው የጨመርከው። Anyways ይሁን ግን ያው በዚህ ሀሳብ ላይ ሲነሳ እናንተ እንዳላችሁ ራይትም እንዳለችው ጌርሳም እንዳለው የኦርቶዶክስ አይደለም። ማን ተከራከረ በዚህ ጉዳይ? የኦርቶዶክስ ነው የኦርቶዶክስ አይደለም ብሎ እኮ የተነሳ የለም። በራሱ ትዝታው እኮ ነው የኦርቶዶክስ ነው ብሎ መውጣት አለበት። የአጋንንት አሰራር ነው ጳጉሜ ላይ ያለው ብሎ የተናገረው ራሱ ነው። እና ቤኪ ባለው እስማማለሁ። የጴንጤ ነው ብሏል። የጴንጤ ነው ካለ ትዝታው ጴንጤ አይደለም ወይ? ለምን የኦርቶዶክስ አለ ነው ጥያቄያችን እኛ። ለምን የኦርቶዶክስ ነው አለ? ዋናው ነገር ይሄ ነው። ሌላው አማርኛ ቋንቋም ግዕዝም መቀየር አለበት። ግዕዝም እንግዲህ የኦርቶዶክስ ነው የሚባለው ከተባለ መቀየር ነው ያለበት። እሱ አያስፈልግም። አማርኛ ቋንቋ ስለምን ያስፈልጋል? ምክንያቱም አብዛኛው ሰው እንግሊዝኛ እያወራ ነው። ስለዚህ ምንም አያስፈልግም እንደማለት ነው። ይሄ ከታሪክም አንጻር still አሁን ኢትዮጵያ ላይ ፓስፖርት ራሱ በኢትዮጵያ ማንነት እየተቀየረ ባለበት ሀገር ላይ ምንጣፍ ቀይ ምንጣፍ ተቀይሮ በመስቀል ይሄ በአረንጓዴ ቢጫ ቀይ እየተቀየረ ባለበት ሀገር ላይ እንደገና ታሪክን ቀይሮ በሌላ ዓለም ታሪክ እንኖር ማለት ይሄ ራስን መጥላት ነው። ይሄ የራስ ማንነትን በቃ አንፈልገውም። በራሳችን ማንነት እኛ መቀጠል አንፈልግም። ኢትዮጵያ መባል አትችልም ዝም ብለን ነው እንጂ እየተባለ ያለ ነው። የራሳችን ማንነት በጠቅላላ ይቅርብን እያልን ነው። ሌላው ነገር ቀን ስለተቀየረ አጋንንት አይፈርስም። ቤት ስለተቀየረ አጋንንት አይፈርስም። ሰፈር ስለተቀየረ አጋንንት አይፈርስም። ዋናው ነገር መሰረቱ ምንጩ ነው መፍረስ ያለበት፣ አጋንንቱ ነው መፍረስ ያለበት። በዛ ቀን እንኳን አጋንንት የሚሰራበት ቀን ቢሆን ያ ቀኑ ሳይሆን ተቀይሮ አጋንንቱ የሚጠፋው አጋንንቱ ነው መጥፋት ያለበት። እናንተ እንደ መንፈሳዊ ከሆናችሁ በመንፈሳዊ ነገር አጋንንትን ነው እንጂ ማጥፋት ያለበት እሱ ቀንን ቀይሮ አይደለም አጋንንቱን ማጥፋት ያለበት። እንዴ እኮ አልተቀየሩም እንጂ አልሰለጠኑ እንጂ አልተቀየሩም እንደሚባለው እና
ምዕመናን ምዕመን ይቅርታ፣ አንዴ አንዴ ላስቆም ነው። ወደ subject ኡን እየለቀከው ነው። እኛ አሁን ይቀየር አይቀየር እኔም ቢኒም ካህኑ ጌርሳምም አላልንም። ይቀየር አይቀየር የሚባለውን መጀመሪያ ላይ አልነበርክም ወይ አልሰማህም ማለት ነው።
አይቀየር እኮ አልኩህ ሁለቱም መቀየር
ውይይት አዳምጠ ይቀየር ነው ስል ሰምተኛል። አሁን እኔ ያልኩት ኢትዮጵያ calendar ን የሰጠችው ኦርቶዶክስ ናት ወይ ጥያቄ ነው የጠየቅኩ።
አንቺን አይደለም ያልኩሽ
ኦርቶዶክስ ከሆንክ መልስልኝ። አዎ በዚህ በዚህ ዓመተ ምህረት ነው በለኝ።
አንቺን እኮ አይደለም እኔ
እኔ አላውቅም ስለማላውቅ ማለት ነው።
እኔ አንቺን እኮ አሁን ቢንያምና ጌርሳም ይቀየር ቢቀየር ደስ ይለናል አላሉ?
አዎ መብታችን ነው።
አባባላቸውን አልገባህም።
መብታችሁ ነው። እኛም የመቃወም አንተ አሁን ቅድም ምን አልክ መሰለህ ቢንያም? ቆይ የመናገር መብት ለምን ትናገራለህ?
ምዕመናን
የመቃወም መብት እኮ አለ።
ምዕመናን መብታችን ነው። ይቀየር። እሺ አሁን እኔ አሁን እንዲቀየር እፈልጋለሁ።
እኮ እኛም የመቃወም መብት እኮ ነው።
እሺ ምን ይሁን?
እኛ ደግሞ የመቃወም መብት አለና መብት ከተባለ እኮ እኛም መብት አለን።
Okay፣ የምትቃወምበት በ reason ተቃውማ።
አንተ አሁን
ታዲያ ለምን ይቃወማል ማለት ነው?
አንተ አሁን ተናገርክ፣ መብት ነው። ማንም እኮ አንተን ተናገርክ ምናምን እኮ አይደለም። የተናገርከው ግን ነገር ልክ አይደለም ብሎ የመቃወምን መብት አለ እኮ።
እሺ go ahead፣ ተቃወም።
መብት ነው። ገባህ? መናገር መብት ነው፣ መቃወም መብት ነው። መብት የሚባለው ነገር መናገር ብቻ አይደለም። ያ የተናገርከው ነገር ልክ አይደለም ብሎ ሰው ሲቃወምም የዛን ሰውዬ መብት መጠበቅ አለብህ። Okay፣ አይ መብቱ ነው እኮ እሱ ትክክል አይደለም ብሎ የመናገር ብለህ መብት ከሆነ ማለት ነው። ስለ መብት ካሰብክ እንጂ መናገር ብቻ አይደለም መብት። መብት ማለት ያ
አዎ፣ ስትቃወም ግን ልክ እኔ አሁን reason እንዳቀረብኩት እንደዛ reason እያቀረብክ ተቃወም።
ምንም እኮ Reason እኮ አላቀረብክም አንተ። ደስ ይለኛል ነው እንጂ ያልከው reason እኮ አላቀረብክም። ከታሪክ አንጻር፣ ከባህል አንጻር ኢትዮጵያ ወደ ታሪኳና ወደ ባህሏ እንደገና እየተመለሰች ያለበት ጊዜ ነው።
ጆሮ ላይ ተኝተህ ነበር እንዴ? ቆይ ቆይ ቆይ። ቆይ ተረጋጋ። ቆይ reason አልሰጠሁም።
ፓስፖርት ራሱ እኮ እየተቀየረ ነው በባህል።
ኧረ ወንድሜ ተንጣጣ።
አንተ ፓስፖርት ስታወራ ነበር።
አንዴ ረጋ በል አንዴ ወንድም አለ፣ አንዴ ተረጋግተህ አድምጠሽ። Reason ስሰጥ አልሰማህም?
ምን ይሰጥ በቃ ማለት ምንም አይጠቅመንም ይሄ ነገር ስለሆነ።
Reason ስሰጥ አልሰማህም?
Reason ምን መሰለህ፣ ብዙ ባህልና መለያዎች አሉ። ይሄ ነገር ቢቀር ግን ምንም አይደለም ነው ያልኩህ።
እሱ ብቻ ነው የሰጠሁት reason?
አሁን የሰማሁትን።
በቃ አንተ አየህ selective የሆነ hearing ነው ያለ፣ መርጠህ ነው የምትሰማው። ለምን አንደበት ለመቃወም በጣም እፍፍ ብሎ ስለቆመ መርጠህ ነው የሰማኸው። አየህ አይደለ? ግን እኔ አሁን ብዙ reason አቅርቤያለሁ።
እኮ ከ reason ውጭ የሆነው calendar ኡ መቀየሩ ምንድን ነው? ከ reason ውጭ የሆነው
ምንድን ነው ያቀረብኩት reason ታውቀዋለህ? አልሰማኸውም።
ነገር እኮ ብዙ የምንለይበት ኢትዮጵያውያኖች ስላለን ይሄ ነገር ብዙ ቢቀርም ቢመጣ ምንም አይጠቅመንም አልክ። ብዙ መለያዎች አለን እኛ ኢትዮጵያውያኖች አልክ።
Okay፣ እሱ ብቻ ነው የኔ reason የነበረው?
የሰማሁት ይሄንን ነው እኮ አልኩህ።
Okay፣ በቃ አሁን ደግሞ በቃ በደንብ እነግርሃለሁ።
ሌላ reason
የሰማኸው እሱን ብቻ ስለሆነ።
እኮ አጠር አድርገህ ንገረኝ። እሺ፣ ሌላውን reason።
አይ እኔ በደንብ አድርጌ ነው እንጂ አጠር አድርገህ ምናምን አሁን dictate ማድረግ አትችልም። Reason ስላልሰማ አሁን እንድትሰማ በቃ ለጠጥ
አይ እኔ ነገርን ቀለል አድርጎ አጠር አድርጎ የሚናገር ሰው ደስ ስለሚለኝ ነው። በጣም አጠር አድርጎ በሚገባ መልኩ የሚናገር።
በቃ እኔ ደግሞ ደስ ሳልልህ በቃ ረዘም አድርጌ እናገራለሁ።
እሺ okay፣ ቀጥል። እሺ።
Mute አድርገውና በቃ reason ኤን ስማኝ፣ ለአንተ ደግምልሃለሁ። አንተ አጠር ሲል ነው የምትወደው፣ እኔ ግን ረዘም አደርጋለሁ። ምክንያቱም እኔ አንተ ብትወደኝ ባትወደኝ ብዙም care ስለማላደርግ ነው። Okay፣ በመጀመሪያ ደረጃ የእኔ ከጅማሬውም ሀሳቤ ምንድን ነው፣ የ calendar ኡ መለወጥ አለመለወጥ በጣም ትልቅ significance ኖሮት አይደለም። Okay፣ ግን ይህ ሰው ፓስተር ትዝታው የመናገር መብቱ ሙሉ ለሙሉ የተጠበቀ ነው። Okay፣ ያን ያህል up in arms እንደዚህ የሚያንበረብር ነገር የለም። Okay፣ ምንድን ነው ያለው? Calendar ኡ ቢቀየር ያለበት የራሱ reason አለው። Okay፣ ኢትዮጵያ በተለይ ጳጉሜ ወራት ያው የኦርቶዶክስ ቀሲስ ነበር አስቀድሞ በዛ ወራት ውስጥ ይደረጉ የነበሩ ብዙ ነገሮችን ያውቃል። በተለይ ከድግምትና መተት ጋር የተያያዘ። Okay፣ እሱ ደግሞ የሚሆነው ጳጉሜ ወር ላይ ነው። ይህን ደግሞ በኦርቶዶክስ ቤተክርስቲያን ውስጥ ያሉ ሁሉም ማለት አልችልም፣ ያው ደጋሚዎች ምናምን ምናምን ያውቃሉ። ይሄንን እያወቅን እንደማንተዋወቅ አይን አይን ምናምን ዞር ተባብለን ዞር ዞር አንባባልም። እውነት እውነቷን ፊት ለፊት እናወራለን። ስለዚህ ከዛ ተነስቶ እሱ ይሄ ወራችን ራሱ ይሄ calendar ኣችን ራሱ ቢቀየር ጥሩ ነው፣ መብቱ ነው። Okay, so ይሄንን ደግሞ እኔ ኤኮ ሳደርግ ምን አልኩኝ? ያንን በማለቱ ይሄን ያህል እንደ topic ም ሊነሳ አልተገባውም ነበረ። Only thing እኛ ወንጌል አማኞች ስለሆንን ጌታ ኢየሱስ ክርስቶስ ብቻ ነው ሰዎችን የሚቀይረው። Calendar ተቀየረ አልተቀየረም የኛ የወንጌሉ target ከ calendar ኡ ጋር አይደለም። Therefore ያንን ማለቱ አልጠቀመውም። Okay፣ እኛ በመንፈሳዊ ሚዛን ስንመዝነው ብዙም የሚጠቅም issue አይደለም ነው። Okay፣ እሱን ወደ ጎን እናስቀምጠው። አሁን ፓስተር ትዝታውን በተመለከተ ነው። እኔ ደግሞ personally ድብን ብሎ ቢቀየር፣ ና ተመለስ እንዳትሄድ፣ ድብን ብሎ ቢቀየር ደስ ይለኛል አልኩኝ። ለምን? አንደኛ confusing ነው። ምኑ ነው confusing? ብዙ ሰው ፓስፖርት ሲያወጣ አመታት ይሳሳታል። አንዳንዱ አመት ይጨምራል፣ 2 ዓመት ይጨምራል። Conversion ኑን ብዙ ሰው አያውቀውም።
ምክንያቱም ፓስፖርት ስታወጣ international timing ነው ወይንም international calendar ነው፣ Gregorian calendar ነው የምትጠቀመው እንጂ Ethiopian calendar አይደለም። Okay፣ አንደኛ እሱ disadvantage አለው እንደ ህዝብ travel ስናደርግ ምናምን። ሁለተኛ ነገር በ7 ዓመት ከ8 ወር ወይም almost ከ7 እስከ 8 ዓመት ያህል ወደኋላ ያስቀረናል። Okay፣ ያ ወደኋላ በዚህን ዓመት ቀርተናል ብለን ለዓለም መናገራችን ያን ያህል wow የሚያስብልልን ነገር የለም። ምንም የለም። የሚጨምርልን 5 ሳንቲም ነገር የለም። Okay፣ ስለዚህ calendar ኣችን ተስተካክሎ ይልቁንስ ህዝባችን በስርዓት በልቶ፣ በስርዓት ጠጥቶ፣ በስርዓት ኖሮ፣ ድህነት ተቀርፎለት ቢኖር ይመረጣል። Calendar ላይ በጣም አላችሁ፣ unique ነን፣ unique ነን። By the way, by the way, by the way, እንደ ህዝብ እግዚአብሔር የተመሰገነ ይሁን። እኛ ኢትዮጵያውያን እንደ ማንኛውም እንደ ዓለም ህዝብ uniquely በቃ የኛ የሆኑ feature ኦች አሉን። የሌለ ግን እኔ በጣም ኢትዮጵያዊነቴን ወደዋለሁ። ጌታ ይባረክ። ኢትዮጵያዊ ነኝ። እዛ ነው የተወለድኩት ያደግኩትም። Good። የተለየ ከሰው ግን የተለየ ነገር አይደለንም። እሺ አታካብዱ። የተለየ አይደለንም። እንሞታለን እንደ ማንም ሰው። ምንም ይሄ የሆነ እኛ ኢትዮጵያውያኖች ምናምን ምናምን ብለን የሆነ ጀብድ ልንሰራ እንሞክራለን። መጀመሪያ በዓለም ፊት አንገታችንን የሚያስደፋ ድህነታችንን ከላያችን ላይ እንቅረፈው።
ስለዚህ ያው እንዲያወራ ስለፈቀድኩኝ ነው እሱ እንጂ እኔ ነበር እያወራሁ የነበረሁት። እና ደግሞ አሁንም ደጋግመህ የነገርከኝ ቅድም ያልኩት ነው። እንደውም እኔ ይሻላል reason፣ አንተ አሁን ከሰጠን reason እኔ የተናገርኩት reason ይበልጣል አንተ። ምክንያቱም ሲቀጥል ኦርቶዶክሳውያን አይደለም ወጥቶ የተናገረው የራሳቸው የሆነ ወንድም ነው ወጥቶ no ይህ ትክክል አይደለም ያለው። በግልጽም ሲናገር የነበረው በይፋም ሲያወራ የነበረው እሱ ነው የተናገረው። ስለዚህ እሱ እንደፍራችሁ መናገርታችሁ ዘላችሁ ዙሪያ ዙሪያ ጥምጥም ትሄዱና ኦርቶዶክስ ጋር ጉልበቱም ያለው ኃይሉም ያለው ዞሮ ዞሮ ኦርቶዶክስ የኛ ነው ብሎ ያወጣም የተናገረም የለም። ራሱ ነው አውጥቶ የኦርቶዶክስ ነው ጳጉሜ መውጣት አለበት ያልኩት እኔ ቀኑ ስለወጣ አጋንንት ይፈርሳል ወይ ነው። ቤት ስለቀየርክ፣ ሰፈር ስለቀየርክ፣ ሀገር ስለቀየርክ፣ ቋንቋ ስለቀየርክ አጋንንት ይፈርሳል ወይ? Motive ምንድን ነው ነው? Motive ኦርቶዶክስ ላይ ያለ ነገር ሁላ በጠቅላላ እንዲጠፋ የተፈለገ ሀሳብ ካልሆነ በስተቀረ፣ የሀገርን ታሪክ ለማበላሸት እስካልሆነ ድረስ በስተቀረ፣ motive የአጋንንት ከሆነ፣ መንፈሳዊ ሰው ከሆነ፣ እንዴ ሰው እኮ በሱ ውስጥ አድሮ የሚሰራውን ነገር ነው እንጂ ማስወጣት ያለበት እኮ ሰውየውን እኮ አይደለም። እግዚአብሔር ሲፈጥረው እኮ ሰውን ሁላ እኮ መልካም አድርጎ ነው የፈጠረው። በሱ ውስጥ አድሮ ግን የሚሰራ መንፈስ ስላለ ነው። ስለዚህ ሰው ማስወጣት ካለበት እንደ መንፈሳዊ ከሆነ በሱ ውስጥ አድሮ የሚሰራው አጋንንት ነው እንጂ መውጣት ያለበት ያ ሰውየውን አይደለም ማጥፋት ያለበት። ስለዚህ እንደ መንፈሳዊ ሰው ቀን ስለተቀየረ፣ አማርኛ ቋንቋ ስለተቀየረ፣ ግዕዝ ቋንቋ ስለተቀየረ አጋንንት ይጠፋል የሚል ምንም ከመንፈሳዊም ከመንፈስ ቅዱስም የሚመጣ መልእክት አይደለም። ይሄ ከእግዚአብሔር የሚመጣ መልእክት አይደለም። እሱ መንፈስ ቅዱስ ነው እንግዲህ ሲል የነበረው። ስለዚህ ይሄ ከመንፈስ ቅዱስ የሚመጣ አይደለም ከርኩስ መንፈስ ካልሆነ በስተቀር። ምክንያቱም ምንም አጋንንት የትም ብትሄድ፣ አገር ብትቀይር፣ ቋንቋ ብትቀይር፣ ሰፈር ብትቀይር፣ የትም ብትንቀሳቀስ ከአንተ ላይ በጌታ በኢየሱስ ስም እስካልወረደ እስካልተላቀቀ ድረስ መቼም ቢሆን አይለቅም የትም ብትሄድ። ዋናው ነገር መንፈሳዊ ሰው ይሄንን ነው መስራት ያለበት ነው። እሱ እዚህ ውስጥ ነገር ውስጥም መግባትም ማየትም የሚመለከተውን ጉዳይ አይደለም። በቃ ይሄ ጉዳይ ይሄ የሀገርና የሕዝብ ጉዳይ ነው። በቃ ሕዝብ እስከዛሬ ሲኖርበት ያለበት ነገር ነው። ሌላው በፈረንጅ ሆነ በዚህ ቋንቋ ሆነ ቋንቋችን በፈረንጅ ተቆጠረ ምንድን ነው የሚሰጠን ጥቅም? ምንድን ነው የሚጎልብንስ ነገር? በቃ እስከዛሬ ሰው እየኖረ ነው። እንዴ ሰው እኮ የተለየ ነገር እንኳን ሲናገር የራሳችን ቋንቋና መቁጠሪያ ያለን ብለን የምንናገርበት አንዱ አካላችን ነው። በቃ እንደ ህዝብ የምንኮራበት ነገር ነው። በቃ ሌላ ምንም ታሪክ የለውም። ቋንቋው በ2027 ገባን፣ 8 ዓመት ወደኋላ ቀረን፣ 8 ዓመት ወደፊት ነው። አእምሯችን ወደፊት ይሂድ እንጂ ቀኑ ስለሄደ እኮ አይደለም እኛ የምንሄደው። መጀመሪያ አእምሯችን ወደፊት ይሂድ፣ ቀኑ ስለሄደ አይደለም። 2027 ላይ ሆኖ እኮ ወደ በ2015 የሚያስብ ሰው እኮ አለ። ስለዚህ ዋናው አእምሯችን ወደፊት ይሂድ እንጂ የቀኑ መሄድና ለመሄድ አይደለም ዋናው። ሌላው እንዳልኳችሁ ሀገራችን ላይ ብዙ ባህላዊ ነገሮች እንደገና ወደኋላ እየተመለስን ባህላዊ ነገሮች የበለጠ more እንዲታዩ እያደረግን ባለንበት ሀገር ላይ እንደገና ደግሞ ይሄ ነገር አይ ደስ አይለኝም ደስ አይለኝም ማለት ይሄ ያው በውጭ ያሉ ሰዎች ተጽዕኖ የሚፈጥርባቸው ነገር ነው። ሌላው ፓስፖርት ላይ አንተ እንዳልከው ቀን ቀጥሮብን እንደዚህ አይነት ነገር አምጥቶብናል ምናምን ምንም የሚያመጣው ነገር አለ? በቃ ቀን ነው ያውቁታል። ማንኛውም በቃ ያንን እኮ ትርጉሙ ቀኑ መቁጠር ነው። ሌላ ምንም የተለየ ነገር የለውም። ስለዚህ እንዳልከውም ይሄ big deal ም አይደለም። ማንም ኦርቶዶክሳዊም ይሄንን ጉዳይ ነው ብሎ ያነሳም የለም።
ግን በቃ motive ምንድን ነው? ኦርቶዶክስ ላይ ያለ ነገር ሁላ በቃ ኦርቶዶክስ ናት ብሎ ስላሰበ ነው። እሱ ጭንቅላት ውስጥ ስላለ፣ በውስጡ ስለተቀመጠ ኦርቶዶክስ ናት ያለው እሱ ነው። ቅድም እኮ ተስማምቻለሁ። ቤካ ያለው ትክክል ነው። የጴንጤ ነው ቀን አቆጣጠሯል። ታዲያ ማን የኦርቶዶክስ ነው ብሎ ተከራከረ? የጴንጤ ነው ካለ ራሱ ትዝታውን የኦርቶዶክስ ነው ያለው። ስለዚህ ትዝታው ኦርቶዶክስ ነው ወይስ ጴንጤ ነው ነው ጥያቄያችን እኛ። እኔ ጥያቄ እሱ ነው እንጂ ቀኑ 18ም ሆነ 20ም ሆነ ቀኑ ስለተቀየረ እንደ መንፈሳዊ ሰው ምንም የሚለወጥ ነገር የለም። እናንተ እዚህ ጋር ያላችሁት አጋንንትን ነው እንጂ ማፍረስ ያለባችሁ ቀንን አይደለም። ስለዚህ ይሄ ነው ትክክለኛው መንገድ። ስለዚህ ቢኒ ደግሞ ለሌላ ጊዜ አንድ ነገር የምመክርህ ነገር ከሰው ጋር ልክ አትጋባ። በትክክለኛው መንገድ ነገሮችን አጠር አድርገህ የመግለጽ ነገር ቢኖርህ ደስ ይለኛል። ተባረኩ። የለመናገር
ተባረክ መምህር። በቃ አሁን እሺ፣ ዛብሎን እየቆይ አንዴ አጊ ትበልጣለች። አሳጥሩት ግን please።
አላረዝመውም አቤት።
አይ እኔ እቀድምሃለሁ ዛብሎን እያንድ ጊዜ አንተም ከምዕመናንም እቀድም ነበረ።
ዳጊ ያለ ለካ ዳጊ ስራ ላይ
በእርግጥ okay ብዬ ነው ስለጀመረ ብዬ ነው እንጂ።
አንድ ዙር አልደረሰም። እሺ።
አረ ዜሮ ዙር ነው የደረሰኝ። ሰላም፣ በመጀመሪያ ሁላችሁንም እሺ፣ ነገሩን ሌሎች እድል እንዲያገኙ ለማሳጠር ቀጥታ ወደ ጉዳዩ እንግባ። እንግዲህ ይጠቅማል አይጠቅምም፣ ሰው የፈለገውን opinion መስጠት ይችላል። ያው እግዚአብሔር ተቀባይነታችሁን ድምፃችሁን ከፍ ሲያደርገው፣ በሰዎች ፊት እንድትሰሙ ሞገስ ሲሰጣችሁ፣ እንደ ወንድማችን ፓስተር ትዝታው የምትናገሩት ሁሉ አነጋጋሪ ይሆናል። ደህና አደራችሁ ብትሉ ራሱ በቃ በየቤቱ ምን ደህና ማደራችን አይፈልግም እንዴ፣ ምን ነው እንትን አለ እንዴ እየተባለ መነጋገር ያደርጋችኋል። እንግዲህ ይሄ ምን ታደርጉታላችሁ? ያው እግዚአብሔር ሲወዳችሁ ሲያከብራችሁ ተደማጭነት ሲሰጣችሁ የሚሆን ነገር ነው እና በቃ ምንም ምንም አስተያየት ራሱ በቃ ስትሰጡ ለሰዎች የቤት ስራ ይሆናል። እንግዲህ ምንም ይሄን ምንም ማድረግ explain ላደርገው አልችልም። እግዚአብሔር favor ስለሆነ እግዚአብሔር favor ነው explain ማድረግ አልችልም። እንግዲህ እንዲሁ እንዲወዳችሁ እግዚአብሔር መጸለይ ነው። ምን ይደረግ እንግዲህ ምንም ማድረግ አይቻልም። ወደ ገደለው ስንገባ calendar ኡ ይቀየር በሚል topic ማውራት ይችላሉ፣ ክርስቲያኖች ይችላሉ። እንኳን አይደለም calendar ኡ ያለው መንግስት ይቀየርም ብለው ማውራት ይችላሉ። ምክንያቱም ክርስቲያኖች መሳሪያ አንግበው፣ ጥላቻ አንግበው፣ ስድብ አንግበው አይደለም የሚወያዩት። እንዲህ አይነት ምድራዊ issue ዎችም ላይ ማውራት እንችላለን። የሽንኩርት ገበያ ምን አለበት ቢቀንስ ምናምን ብሎ አንድ ዘማሪ፣ አንድ ፓስተር፣ አንድ ዲያቆን፣ አንድ ምዕመን፣ አንድ ወንጌላዊ ማውራት መብቱ ነው፣ መብቱ ነው። ምክንያቱም እየኖርን ያለነው ከሰዎች ጋር ነው፣ ምድር ላይ ነው እየኖርን ያለነው። ምንም ነገር እንደ ምድር ነገር እንደማይመለከተን act እያደረግን አንቀጥልም። Priority ያችን ምንድን ነው ተብለን ስንጠየቅ of course ወንጌል ነው። ምንም አንደራደርበት። ማአት ነገር ተደርድሮ ከነዚህ ውስጥ የቱን መጀመሪያ ብታወራ ትፈልጋለህ ብትሉኝ ወንጌልን ነው ማውራት የምፈልገው እንጂ ሌሎቹን አላወራም አልላችሁ። ውሸት ነው፣ ውሸት ነው። ስራዬ ቦታ አወራለሁ፣ ሌላ ጉዳይ ማውራትም አለብኝ። ስራዬ ስለሆነ፣ እንጀራዬ ስለሆነ፣ survive ማድረግ ስላለብኝ። ትምህርት ቤት የምትሄዱ ካላችሁ ትምህርት ቤት ታወራላችሁ እንጂ ወንጌል ብቻ ነው የምታወሩት፣ ኢየሱስን ብቻ ነው የምታወሩት አይደለም። ይሄ የሚወራው topic ወንጌል ብቻ ነው አይደለም። Priority ነው ወንጌል። ወንጌል priority ነው እንጂ የሚወራው ወንጌል ብቻ ነው ማለት አይደለም። ቅድም እንዳልኳችሁ ግን እግዚአብሔር ሞገስ ሲሰጣችሁ እያንዳንዱ ነገር አንዳንድ ቦታ issue ይሆናል። አንድ ለሚወዷችሁ ደግሞ ምንም በቅንነት የሚታይ ይሆናል። ወደ ሀሳቡ ለመመለስ በዚህ ርዕስ ላይ መወራት ይችላል ካልኮ ዘንዳ እኔም ላውራ፣ የሚፈቀድ ከሆነ ላውራ። ክርስቲያንም ብሆን positive እስከሆነና የራሴን ምልከታ ማስቀመጥ እስከቻልኩኝ ድረስ why not ላውራ። Okay፣ እኔ calendar ኡ ቢቀየር ይሻላል ከሚሉት ነኝ። አዎ፣ ከተነሳ እንዲህ አይነት topic ኦች ጥሩ እንኳን ተነሱ፣ እንኳን ተነሳ እነግራችኋለሁ። በተለያየ ዓለም ላይ ጌታ እጅግ ፈቅዶልኝ በዞርኩባቸው ዓለም ላይ ሁሉ ኢትዮጵያዊነቴ በመሆኔ ያፈርኩበትም የኮራሁበትም አጋጣሚዎች ተፈጥረዋል። Okay፣ ለምንድን? ምክንያቱም ስለ ግርዛት ባነሱ ቁጥር ተሸማቅቄ፣ ስለ ልጅነት ጋብቻ ባነሱ ቁጥር ተሸማቅቄ፣ ስለ ጠለፋ ባነሱ ቁጥር ተሸማቅቄ፣ ዓለም ሲስቅብን አንገቴን ደፍቼ የ discussion ኑ አካል አይደለሁም style አሳይቼ ዞር ያልኩባቸው ብዙ አጋጣሚዎች አሉ። የማልኮራበት ባህል የሆነ የማልኮራበት ኢትዮጵያዊነት አለ። በጣም የሚያሳፍር የሚያሳፍር። በቃ አንዳንድ ጊዜ እኔ ይቅርታ አድርጉልኝ ኬንያዊ ነኝ ምናምን ብዬ የዋሸሁበት አጋጣሚ አለ። እግዚአብሔር ይቅር ይበለኝ። ያው ትክክል ነው ማለት አይደለም። በጣም ያሳፈረኝ ጊዜ አለ። ኢትዮጵያዊነት ቅዳው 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 ቅጁ ምንም ችግር የለም። እኔ የሚያኖረኝ ጌታ ነው። ምንም እንትን አትሉ። ይሄ እውነታ ነው። I'm entitled to my opinion። በዛው ልኩ ደግሞ ነጮች የሚቀኑበት በጣም የሚያኮራ ባህል ያላት፣ ጀግኖች ያፈራች፣ ለሌሎች አገር ተምሳሌት የሚሆን ጥቂት ነገር ቢያንስ ያበረከተች አገር ነች። አዎ።
በዛ ሰዓት ደግሞ አቤት እላለሁ። በቃ አንደኛ ሳልጠራ ሁላ ነው አቤት የምለው። አዎ፣ በጣም በጣም ደስ ይለኛል። እነከሌ እነከሌ የሚባሉትን እነዛን ጀግና አባቶች፣ ጀግና ወንድም እህቶችን ሳስብ ደስ እሰኛለሁ። በወንጌል ዙሪያም በሉት፣ እንደ ሀገርም ለሀገር ዋጋ በከፈሉት በሉት፣ በጣም ደግሞ የሚያስደስት ታሪክ አላት። የዛን ጊዜ ደግሞ አቤት እላለሁ። በሚያሳፍረው እንዳፈርኩት ሁሉ በሚያኮራው ነገር ደግሞ ኢትዮጵያዊ በመሆኔ የኮራሁበት ብዙ ነገር አለ። ዛሬ ድረስ ሌሎች ዓለሞች ምን አለ ከኛ ቢቀዱት፣ ይህን ነገር ምን አለ ከኛ ቢቀዱት የምለው በጣም በጣም አሪፍ አሪፍ ባህል ያላት አገር ናት። ለዚህ ነው ኢትዮጵያን የምወዳት፣ ህዝቧን የምወደው። Okay፣ አንዱ አንገቴን የሚያስደፋ ይሄ የ calendar ጉዳይ ነው። የ calendar ጉዳይ ነው። ሀገራችን ላይ ብዙ ኢንቨስትመንት እንዳይኖር ጭራሽ ከሚነሱ በተለይ ኮንቬንሽኑ ሲደረጉ ነው ያለሁበት ከተማ እዛ ውስጥ ኢትዮጵያን ጭራሽ include እንዳያደርግ እንዳትደረግ ከሚያደርጉ መጥፎ መጥፎ ገጽታና መጥፎ እሳቤ በሰዎች ውስጥ እንዲያድር ካደረገው አንዱ calendar ነው። Because the fact we are behind like 7-8 years ከዓለም ላይ በሁሉ ነገር behind የሆነ መስሏቸዋል። እውነት ለመናገር በሁሉ ነገር behind አይደለንም። እንዲያውም ቀዳሚ የሆንበትም ነገር እኮ አለ። ኢትዮጵያ እኮ የሚያኮራ ነገርም እኮ አላት። ግን ችግሩ ምንድን ነው? በዚህ በፖለቲካው ዓለም በቢዝነሱ ዓለም ላይ ምናምን ሰዎች ከኛ ጋር ገና ቢዝነስ ለመስራት ሲሉ የሚያስቃቸው ዓለማት አሉ። ምክንያቱም ገና just ቀናቶቹን አመታቶቹን ወደኋላ ቀርተን ስላሰብን ወይም ስለምንቆጥር በሁሉ ነገር የቀረን እየመሰላቸው ራሱ የቢዝነሱ ዓለም ላይ consider ብዙ አያደርጉንም። ፖለቲካው ላይ የሆነ ኋላ ቀር አድርገው ነው በሁሉ ነገር የሚያስቡን። አዎ፣ of course የተገለጠ በደንብ ዓለም ያወቀው ድህነት አለ። ሲደመር calendar ኡ ሲጨምሩበትም የበለጠ ያስቃቸዋል። እነሱ ሲያስቃቸው እኔ ደግሞ ልቤን ይሰብረኛል። ስለዚህ ከዚህ እሳቤ ተነስታችሁ የሚያመጣውን በጎ ተጽዕኖ ስታስቡ ወይም ደግሞ መጥፎ ምልከታ ስታስቡ፣ impression ስታስቡ፣ አይ ይሄ ነገር ምን አለበት ወይ ቀድመን በቆጠርን፣ ገባችሁ? ጥሩ ጥሩ እንትን አለው ወይ ቢያንስ 5-6 ዓመት ወደፊት ቀድመን የምንቆጥር ብንኖር እነዚህ ደግሞ ምንድን ነው እንደዚህ እንትን ያሉት የሆነ ትኩረት ይሰጣል፣ ትኩረት ይሰጣል። አንዳንድ ጊዜ ወይ ተሽሎ መገኘት በአቆጣጠሩም በምኑ እና ተሽሎ መገኘት ስል ከምን አንጻር ነው? በሰዎች ጭንቅላት ውስጥ ከሚፈጥረው ሀሳብ አስባችሁታል። እነሱ 2025 እያሉ እናንተ 2017 18 ስትሉ የሚፈጥረው ግር ማለት ምንድን ነው የሚያወራው ነው የሚልህ። ወይ ቀድመህ ከሆነ attention ይሰጣል፣ ሰው ትኩረት እንዲሰጥህ ያደርጋል። ወደኋላ የቀረ ነገር መቼም ትኩረት አይሰጥም። በአቆጣጠርም በሉት፣ በኢኮኖሚም በሉት፣ በአስተሳሰብም በሉት። So ከዚህ አንጻር እኔ because I'm entitled to my opinion ከፈለግከው አድርገህ ቅዳው፣ በዚህ ቢቀየር እንዲህ አይነት ውይይት በመነሳቱ ራሱ ደስተኛ ነኝ። በቃ እንዲህ አይነት መንፈሳዊ መድረክ ላይ እንዲህ አይነት positive የሆኑ ነገሮች ተነስተው የሀገሪቷንም የወንጌል ስርጭትም የኢኮኖሚዋንም የፖለቲካዋንም ገጽታ ሊለውጥ የሚችሉ ለማናቸውም ነገሮች open minded ነኝ። ግን አይታችሁ እንደሆነ ህዝቤ ይሄ የማከብረው ህዝብ out of the box ማሰብ አይችልም። ሁል ጊዜ እዛች ውስጥ ተከቦ ነው የሚኖረው። አዎ፣ በአብዛኛው ሰው የውጩን ዓለም አያውቀውም። የውጩን ዓለም ስለማያውቀው ተደላድሎ green ነገርም ያለው የለመለመ ነገርም ያለው በረከትም ያለው ሁሉ ነገር በቃ ኢትዮጵያ ውስጥ ይመስለዋል። ኢትዮጵያ የተባረከችበት የራሷ ነገር አላት። የደኸየችበት ደግሞ በጣም አሰቃቂ ታሪክም ያላት ሀገር ነች። ግን የሚመስለው ምንድን ነው? ሃይማኖት ሲባል በቃ ከኢትዮጵያ ውጭ በዓለም ላይ የሚጸድቅ ብላ ያለ አይመስላችሁ። ምክንያቱም ሌላ ዓለም ላይ ያለው ነገር በተለያዩ ምስሎች ተቀርጸው ስለሚመጡለት የሚመስለው ምንድን ነው? ሌላው ዓለም እንዴት ያልታደለ እንደሆነ ነው የሚያስበው። ግን ያልታደለ የሚያስብልም ነገር እንዳለንም ማሰብ አለብን። የታደልንበትም ነገር አለ። ወደዚህ balance አድርጎ ወደ ማሰብ የምትደርሱት መቼ ነው? ከሌላው ዓለም ጋር ልክ ህብረት ማድረግ ስትጀምሩ ነው። ሌሎችን ዓለማቶችን ማየት ስትጀምሩ ስልጣኔያቸውን፣ ውድቀታቸውን የሚያሳፍር የሚያሳፍር ነገር አላቸው። አሁን ነጮች በተለያየ ዓለም ላይ ያሉ በጣም የሚያሳፍር በጣም እኛ ደግሞ በዛው መጠን ደግሞ በዛ issue ላይ ደግሞ የሚያኮራ ነገር አለን። አሁን በግብረ ሰዶም ዙሪያ ስታስቡ በጣም የሚያኮራ ታሪክ አላት ኢትዮጵያ። መንግስቷንም የማመሰግንበት ህዝቧንም የሃይማኖት መሪዎችንም የማመሰግንበት የሚያኮራ ይሄ ሰለጠንን ብሎ በነጭ አእምሮ ውስጥ የተፈጠረ የአጋንንትን ሀሳብ እንደው አውድማውን እንትን ያጠፋ ደግሞ የተሻለ አስተሳሰብ ደግሞ እኛ ጋር አለ። Okay፣ ስለዚህ ወደዚህ ሚዛናዊ ነገር የምትደርሱት ለነጭ የማታጎበድዱበት ነጭ ሲሆን በቃ ሁሌ ልክ አበሻ ሲሆን ኢትዮጵያ ሲሆን ደግሞ ሁሌ wrong ከሚል አስተሳሰብ የምትወጡና ሀገራችሁም የራሷን በጎና የራሷን ችግር balance አድርጋችሁ ማሰብ የምትችሉት መቼ ነው? Mingle ማድረግ ከሌላ ዓለም ጋር መዋሃድ ስትጀምሩ፣ እስኪ ሌላው እንዴት ነው የሚያስበው፣ የሌላው ችግር እንዴት ነው፣ የኔ ጥሩ እንዴት ነው ብላችሁ ማሰብ ስትችሉ። ግን ችግሩ ምንድን ነው? በአብዛኛው ህዝብ access ኡ ስለሌለ ያው third world ስለሆነን ከሀገርም የመውጣት ከሌላው ሀገርም ጋር ህብረት የማድረግ እንትኑ exposure ኡም አሁን ነው ትንሽ ኢንተርኔት ከመጣም ያለው እና exposure ኡም ስለሌለ ይጽናናል። ሁሉ ነገር በቃ የፍትህም ስርዓቱ በጣም ኢትዮጵያ ውስጥ እንደው እንትን ያለ አስፋልቱን ሲያየው አቤት ሀገሬ በቃ ምናምን ለምለሟ ምናምን የሚለው አስተሳሰብ ከምን የመነጨ ነው? Compare የሚያደርግበት አጋጣሚ ስላልተፈጠሩለት ነው እንጂ ቢያደርግ ኖሮ በሌላው ዓለም ላይ ሄዶ እንዴ እግዚአብሔር ይመስገን ኢትዮጵያዊ ስለሆንኩ የሚያስብልም ነገር አለ። ምንድን ነው ጌታ ሆይ እንግዲህ መቼም ፈቃደ ስለሆነ ነው እንጂ የሀገሬ ህዳሴ መቼ ነው ደግሞ ተብሎ የሚያስናፍቅ ብዙ የምታለቅሱበት ጉዳይ አለ። እኔ በስራዬም በብዙ አጋጣሚዎችን አንዳንድ ጊዜ ኢትዮጵያዊ መሆኔን ባይጠይቁኝ ብዬ ያለፍኩባቸው ርዕሶች አሉ። በሁሉ ርዕስ አላፍርም። ኢትዮጵያ ሲባል አሁንም የምትቀዳኝ በደንብ ቅዳኝ። አይ ነው ቆርጣ የምትወስደው አንተ ግማሹን ነው። ግን አንዳንድ ርዕሶች ላይ ባይጠይቁኝ ከየት ሀገር ነህ ብለው ባይጠይቁኝ ብዬ የማስብባቸው አጋጣሚዎች አሉ። ምክንያቱም ሀገር የምትኮራበት ብልግና አንዳንዴ የያዘችዋል። ብልግና በቃ ይሄ የሴት ልጅ የጠለፋ ምናምን ነገር እንዴ የሴት ልጅ ግርዛት በጣም ብልግና ነው፣ ነውር ነው። ይሄ ትክክል አይደለም። ግን የሚኮራበት ደግሞ አለ። Society ደግሞ ሊኖር ይችላል። ትክክል አይደለም፣ አይደለም። መራቆትን እንደ ትክክለኛ አድርጎ የሚያስብ አለ። ትክክል አይደለም። መወገድ አለበት፣ መስተካከል አለበት። ግን የሌላውን ሀገር ስላየ ራስን ልታንቋሸሽ of course በቃ nature ራሱ እኮ ይነግርሃል እኮ ልክ ነው። ጥሩ ያልሆነው ነገር በጎ ያለውን ነገር መኮንን አለብህ። ደግሞ መልካም የሆነውን ነገር ደግሞ ይሄንን ቅድም እንደጠቀስኩት ስለ ጀግኖች አባቶቻችን መልካም ነገር ስላደረጉ ጥሩ እሴት ስላስተማሩን ይሄ በተለይ ፍቅር፣ አብሮ አንድነት ምናምን ቤተሰብ ላይ ምናምን የተሰራው ነገር ስታዩ ደግሞ በሀገራችሁ የምትኮሩበት ነገር አለ። At the end of the day ግን ምንድን ነው የፈለግነው? ከርዕሱ በጣም ሳርቅ የማወራችሁ ነገሮች እንዲህ አይነት ነገሮች ሲነሱ ኢትዮጵያ ውስጥ ቁጭ ብለህ ካሰብከው ቅድም እንዳልኩት ብራና ዳምጣ ቀለም በጥብጣ የሚለው ያ ከምን የተነሳ የምታነጻጸርበት ነገር በምንድን ነው ከሌላው ያልተሻልኩት ከሌላው በምንድን ነው የተሻልኩት ብለህ የምታይበት balance የምታደርግበት ሚዛን ስለሌለህ ነው። ሁሌ በዛ እየተጽናናህ እንድትኖር የሚያደርግ system ውስጥ ስላለህ ነው። አንዳንድ ጊዜ ደግሞ የምትኮራበት ባህል ደግሞ ያፈርክበት አለ። ተሞኝተህ ነው መኩራት ነው በዛ ነገር ያለብህ። ሌላው ዓለም ነበር ማፈር የነበረበት፣ አንተ አልነበርክም። እንደ ኢትዮጵያዊ እንዲያውም አንተ ነበርክ አንገት ቀና ብሎ መሄድ የነበረብህ። ግን ሌላው ዓለም በጣም ስላስጮሁ በሚዲያው በምን አንተ በጉዳዩ አፍረባት። No, no, no brother፣ እንዲያውም አንዳንዱ ጉዳዮች ደግሞ አንተ ልትኮራበት የሚገቡ ጥሩ እሴትም አለ። ችግሩ ግን ያንተ ችግር ምንድን ነው መሰለ? በማይኮራበት ትኮራና በሚታፈርበት ማነው በማይኮራበት ትኮራና በሚኮራበት ታፍራለህ። ይሄ ነው ኢትዮጵያዊ ህዝቤ። እባክህ እባክህ ልንገርህ፣ በጥቂት ዓመታት የራሴ research፣ የራሴ ትዝብት፣ የራሴ እንትን የተረዳሁት ነገር ምንድን ነው? በጣም በጣም መልካም እሴቶቻችንን ጥለን በሚያሳፍር ነገር የምንኮራ፣ በሚያስኮራው ነገር ደግሞ አፍረን በሚያሳፍር ነገር ደግሞ እንትን የምንል የተገለባበጠብን ሰዎች ነን። So ይሄ ነገር ቅድም እንዳልኩት ከብዙ ነገሮች አንጻር እኔ አንድ ኮንቬንሽን ላይ እዚህ እኔ ያለሁበት ከተማ ላይ እንትን ሲሉ አናስባችሁም አለ። በቃ እንዲህ ነው በግልጽ የነገረኝ ራሱ። ቢዝነስ ስናስብ አናስባችሁም፣ ምክንያቱም you guys are behind፣ በሁሉ ነገር behind ናቸዋል። ግን እውነት ለመናገር በሁሉ ነገር behind አይደለንም። ግን ጥላ ያጠላብን እንዲህ አይነት መጥፎ አሻራን መጥፎ impression እንዲኖር ያደረጉት እነዚህ እነዚህ ነገሮች ተለቃቅመዋል። ብትለኝ እኔ ስላልኩት አይቀየርም እንጂ በቃ ምንም ይሄ እኮ እንደ ከእግዚአብሔር እንደተቀበልነው እንትን አድርገን መቁጠር የለብንም። ራሳችን የፈጠርነው አቆጣጠር ነው። አስተካከል match አድርገህ ብትቀጥል ከሌላው ዓለም ጋር በዚህ ጉዳይ ላይ ጥሩ ነው። በሌሎች match እንዳታደርግ አደራ። በተለይ አሁን በጣም እየነገሰ ባለው በፌሚኒዝም እና በግብረ ሰዶም ዙሪያ ላይ በጣም extreme የሄዱ ነገሮች አሉ። በጣም እኔ እሱን extreme የሆኑ ነገሮች አሉ። Extreme የመሄድ ብቻ አይደለም፣ ጭራሽ በራሱ በራሱ ደግሞ ግብረ ሰዶሙን ስታስቡት ደግሞ ችግር አለበት። ማለት ምን ምን extreme ባይሄድስ ኖሮ ግብረ ሰዶሙ ልትቀበለው ነው እንዴ? 1% አልቀበለውም፣ 0% አልቀበለውም። ስለዚህ በዚህ ደግሞ ልትኮሩ ይገባችኋል። እና ሁሉንም ሀሳብ የዳሰስኩት ለምንድን ነው? አንተን አሸማቅቄ ነጭ ብቻ ትክክል እንደሆነ የተሰሩ ስዕሎች ትክክል አይደሉም። ግን ደግሞ ወደኋላ የቀረህና ያስቀረህን ነገር ግን አይተህ ፈትሸህ አንዳንድ ጊዜ እንደዚህ አይነት ሞገስ በሰጣቸው ሰዎች እንደ ቀልድ የተነገሩ የሚሆኑ በቁም ነገር የተነገሩ ነገሮች ካነጋገሩ brother፣ ይሄ ነገር ልክ እንደ ቱኒዚያው ጉዳይ ሆነ ማለት ነው። አንድ ሰውዬ ነው ራሱ ላይ ነዳጅ አርከፍክፎ ነው ራሱን አቃጥሎ እንትን ያለው። የተናወጠው ግን ዓለም ነው። ዓለም ተነወጠ። Arab uprising የተነሳው ከአንድ ሰው እርምጃ ተነስቶ ነው። ግን ሁሉም ስቋል እኮ፣ ሁሉም ሞኝ አድርጎ ቆጥሮታል። አሁን እሱ ተናገረ አልተናገረ ምን ይመጣል አይ ምናምን ተብሎ ይቀራል ተብሎ የታሰበው ነገር ይኸው ስንት ዓለማቶችን ስንት ፕሬዚደንቶችን አንዳንዶችን ወደ ሞት አንዳንዶችን ከአገራቸው እስከ መፈናቀል የብዙ ዓለማት ታሪክ እስከ መናወጥ ያደረሰ ነገር ነው። እና እኔ I love this kind of topics. Thank you። የሚቀጥለው ሰው መናገር ይችላል።